ነው። የእርሳቸው ቤተሰብ በሚለው ጉዳይ በዑለሞች መካከል አንደኛው ምንድን ነው? ሙሉ ቤተሰባቸው የሚል ነው። ይሄ ስህተት ነው። ምክንያቱም የነቢያችን ሰለላሁ ዐለይሂ ወሰለም ሙሉ ቤተሰብ አማኝ አይደለም። ከሃዲም አለ፣ ያመነም አለ። ለምሳሌ አጎታቸው አቡ ለሀብን ብንወስድ እርሱ ምንድን ነው? ከሃዲ ነበር። ከዛሊከ ዐሙሁ አቡ ጣሊብ። ስለዚህ ቤተሰብ ሲባል ጊዜ ምን ለማለት ነው? ትክክለኛ ትርጓሜ የእርሳቸው ተከታይ የሆነ ትውልዳቸው ሁሉ ለማለት ነው። ሌላኛው ሶስተኛ ትርጓሜ ምንድን ነው? ከቤተሰባቸው ሁሉ የእርሳቸው ተከታይ የሆነ ለማለት ነው። እነሱም የነቢ ሰለላሁ ዐለይሂ ወሰለም ልጆቻቸው፣ ልክ እንዲሁ ደግሞ ሚስቶቻቸው፣ እንዲሁም የእነርሱ ቤተሰብ የወንድሞቻቸው፣ ይቅርታ፣ የአጎቶቻቸው ልጆች፣ አጎቶቻቸው ምናምን ካመኑት እንደዚህ። ነቢያችን ሰለላሁ ዐለይሂ ወሰለም ወንድም የላቸውም፣ የስጋ ወንድም የላቸውም፣ ብቸኛ ናቸው ለእናታቸውም ለአባታቸውም። የጥቢ ወንድሞች ግን አሏቸው ነቢያችን ሰለላሁ ዐለይሂ ወሰለም እንደሚታወቀው። እሺ፣ የጥቢ ወንድሞችና እህቶች አሏቸው። ያ ማለት ከአንድ እናት አብረው የጠቡ የሆኑት ማለት ነው። እንደ አጠቃላይ ቤተሰቦቻቸው ስለ ሲባል ምን ለማለት ነው? የእርሳቸው ትውልድ ሁሉ፣ አማኝ የሆነ ትውልድ ሁሉ ማለት ነው። ወይንም ደግሞ ከቤተሰቦቻቸው ያመኑት ሰዎች፣ ወሰሕቢሂ እንዲሁም በጓደኞቻቸው በባልደረቦቻቸው ላይ፣ አጠይቢን እነዚያ መልካሞች የሆኑ፣ ጣሂሪን ንጹሖች የሆኑ ይላል። ወዐላ መን ተቢዐሁም ቢኢሕሳን ኢላ የውም ዲን እንዲሁም ደግሞ የአላህ ውዳሴና ሰላም በማንም ላይ ይስፈልክ እንዲሁም እነርሱን በመልካም የተከተሉ ሰዎች ላይ እስከ ትንሣኤ ቀን ድረስ። ምን ማለት ነው? በመልካም የተከተሉ الذين يعني لم يبتدعوا فيما كان عليه أصحاب رسول الله صلى الله عليه وسلم፣ የነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦች የነበሩበትን መንገድ አዲስ ነገር ቢድዓ ሳይፈጥር በመልካም እነርሱን በተከተለ ሰው ላይ የአላህ ውዳሴና ሰላም ይስፈን። ወበዕድ፣ ከዚህ በመቀጠል አሁን فإن الإسلام الذي كان عليه آدم፣ ኢስላም ብሎ ማለት ያ የመጀመሪያው ሰው አደም ድረስ ሙስሊሞች ናቸው ድረስ ሙስሊሞች ናቸው። ምን ይላል? فإن الإسلام እስልምና ሃይማኖት ብሎ ማለት الله به نوحا፣ ከዚያም በኋላ ኑሐን በእርሱ የላከበት፣ አላህ ኑሐን እስላምን አስይዞ ነው የላከው። ኑሕ ቃል በቃል በቁርአን ላይ ምን ይላል? وأمرت أن أكون من المسلمين ይላል። እኔ ከሙስሊሞች እንደሆን ታዘዝኩኝ ይላል።
ስድስተኛ አንዲት ሴት ልጅ ማግባት
የእስልምና ሃይማኖት የመጀመሪያው ትእዛዝ ምንድን ነው? አንዱን አምላክ በብቸኝነት ማምለክ ነው፣ በእርሱ ላይ ቅንጣትን ሳናጋራ። ታዲያ አደም ኑሕ ዓለይሂ ሰላም ይህንን የእስልምና ሃይማኖት ትእዛዛት ሰብኳል ወይ? አዎ። በሱራ ሁድ ላይ አላህ ስብሐነሁ ወተዓላ ስለ ኑሕ ሲናገር ይላል፣ ولقد أرسلنا نوحا إلى قومه فقال يا قوم اعبدوا الله ما لكم من إله غيره ይላል። በእርግጥም ኖህን ወደ ህዝቦቹ ልኬዋለሁ አለ አምላካችን አላህ። እርሱም ምን ብሏቸዋል ለህዝቦቹ? ሆይ አላህን በብቸኝነት ተገዙ፣ ከእርሱ በስተቀር ሌላ ማንም አምላክ የላቸውም እያለ ይናገራል። የኪታቡ ስም የምትሉ ሰዎች هذا هو الإسلام፣ ይህ ነው እስልምና የሚል ኪታብ ነው። እሺ እንቀጥላለን። ومن بعده إبراهيم وموسى وعيسى ومن بينهم من الأنبياء
እርሱም በኋላ
ومن بعده ከእርሱም በኋላ ይላል። ከኑህ በኋላ ማንን ላከ አላህ ስብሐነሁ ወተዓላ በዚህ በሃይማኖት? ኢብራሂምን ላከው፣ وموسى ሙሳን ላከው፣ وعيسى ዒሳንም ላከው፣ وموسى ሙሳን ላከው፣ وعيسى ዒሳንም ላከው። صلوات الله عليهم من الأنبياء صلوات الله عليهم هو دين الله الذي ارتضاه። ومن بينهم ከእነርሱ መካከል ካሉ ይላል፣ በእነርሱ መካከል ካሉ ይላል፣ ለማለት ያክል እነዚህ ስለሆነ ነው። ሌሎችን ለምንድን ነው ሁሌ የሚጠቅሳቸው? አላህ ስብሐነሁ ወተዓላ وإذ أخذنا من النبيين ميثاقهم ومنك ومن نوح وإبراهيم وموسى وعيسى ابن مريم ሄዳችሁ ህዝብ ጥሩ የሚባቸዋል። ميثاقهم ومنك ومن نوح እንዲሁም ከአንተ ከኑሕ ከኢብራሂም ከሙሳ ከዒሳ ከእናንተ ደግሞ ከአምስታችሁ ميثاقا غليظا በጣም ከባድ ታላቅ የሆነ ቃል ኪዳን ይዣለሁ እያለ ይናገራል። ስለዚህ ልክ ቁርአንን መሰረት አድርጎ የዚህ ኪታብ ባለቤት የነቢያት አርአያ የሆኑትን እነዚያን ኡሉል ዐዝም የተባሉ ነቢያትን ይጠቅሳቸዋል ማለት ነው።
እሺ፣ هو دين الله الذي ارتضى፣ ይህ እስልምና ሃይማኖት እርሱ ነው አላህ ስብሐነሁ ወተዓላ የወደደውና የመረጠው ለነቢያትና ለሰው ዘር ሁሉ። አላህ ይህም በቁርአንም ላይ ይናገራል። በሱረቱል ማኢዳ ላይ ሲናገር ورضيت لكم الإسلام دينا ይላል። ከሃይማኖትም ሁሉ እስልምናን ብቻ ወደድኩላችሁ መረጥኩላችሁ እያለ ይናገራል። ያ ነው። وخلق الناس لأجله፣ ሰውንም ሁሉ ለዚህ ሲል ፈጠረ ይላል። እያችሁ ሰው ሁሉ የተፈጠረው ይህን የደነገገውን ሃይማኖት እስልምናን ይከተሉ ዘንድ ነው። ኢስላም አምላክ ራሱ የደነገገው ሃይማኖት ነው። ብዙ ሰው የሚያስበው ምድር ላይ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም መጥተው የመሰረቱ ይመስላቸዋል። ላ፣ እንደዛ አይደለም። ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም የእስልምና ሃይማኖት አድራሽ እንጂ ሌላ አይደሉም። ለዚያውም የነቢያት ሁሉ መደምደሚያ እንጂ መጀመሪያም አይደሉም። ገብታችኋል አይደል? ሃይማኖትን ማን የደነገገው ከተባለ አምላክ ራሱ ነው። እኛ ሰው የደነገገው ሃይማኖት የለንም። አምላክ ራሱ አላህ ስብሐነሁ ወተዓላ የደነገገው ነው። ለማን ደነገገው? ለቀደሙት ነቢያት ሁሉ ደነገገው። ትውልድ ሁሉ ያን ይከተሉና በዚያ ይመሩ ዘንድ አላህ ስብሐነሁ ወተዓላ ልክ እንዲሁ አዘዘ ማለት ነው ነቢያቶችን። ነቢያቶችም ወደዚያ ህዝብን ሁሉ ጠሩ። አላህ ቃል በቃል ራሱ እንደደነገገው ሲናገር ምን ይላል? شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነሆ ይህን እስልምናን እኔ ደነገግኩት ይላል። ይህን ሃይማኖት እኔ ደነገግኩት ለማን ለማን? ከዚህ በፊት ኖህን፣ አብርሃምን፣ ሙሴን፣ መሲሁን አዝዤባቸው የነበረውን አለ። አያችሁ አይደል? እነዚህ ያለፉትና የቀደሙት ነቢያት ሁሉ የታዘዙበት የተደነገገላቸው ብቸኛው መለኮታዊ ሃይማኖት ኢስላም ነው። ታዲያ እነዚህ ነቢያቶች እስልምናን ሰብከዋል ወይ? አዎ፣ ቃል በቃል እነዚህ ነቢያቶች ሙስሊም ነን እያሉ ሲናገሩ እናያለን። ኖህን እንጥቀስ ለምሳሌ። ኖህ ምን ይላል? وأمرت أن أكون من المسلمين፣ እኔ ከሙስሊሞች እንደሆን ታዝዣለሁኝ ይላል። ገብቷችኋል? እነዚህ ነቢያቶች ትውልዶቻቸውን ሙስሊም ሁኑ ብለው ተናግረዋል ወይ? አዎ ተናግረዋል። ለምሳሌ ያዕቁብ ዓለይሂ ሰላም፣ ያዕቁብ ምን አለ? ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون ይላል። ልጆቼ ሆይ እነሆ አምላካችሁ አላህ አንድ ሃይማኖትን እስልምናን ብቻ መርጦላችኋል። አደራ ልጆቼ ሙስሊሞች ሆናችሁ እንጂ አትሙቱ አላቸው ይላል። ታዲያ ያዕቁብ ልጆች ሙስሊሞች ነን ብለዋል ወይ? ይህን ኑዛዜ እሺ፣ ያው ይሄን ኑዛዜ ተቀብለዋል። እነሱ ሙስሊሞች ነን ብለው ቃል በቃል ተናግረዋል ማለት ነው። እና ስለዚህ ይህን ብዙ ጊዜ ነግራቸዋለሁ ነቢያቶች ሙስሊም እንደሆኑና ስለ እስልምና የሰበኩ መሆናቸውን። እንቀጥል። ወኸለቀ الناس لأجله፣ አላህ ስብሐነሁ ወተዓላ ለእስልምና ሲልም ነው ሰዎችን ሁሉ የፈጠራቸው። ያ ማለት የእስላምን ህግና ስርዓት ይከተሉ ዘንድ ያ ነው። ወሁወ الدين الذي بعث الله به محمدا صلى الله عليه وسلم፣ እርሱ ይህ ሃይማኖት ነው አላህ ስብሐነሁ ወተዓላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምንም የላከባቸው ይላል። ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለምን አላህ ስብሐነሁ ወተዓላ የላካቸው ይህንኑ ሃይማኖት እንዲያስተምሩ ነው። የቀደሙት ነቢያቶች ሁሉ የታዘዙበትና የተከተሉትን ኢስላም ነው። ወሁወ ዲኑን ሙዋፊቁን ሊልፊጥራ፣ ይህ ሃይማኖት እስልምና ለተፈጥሯዊ አመለካከት ተስማሚ የሆነ ሃይማኖት ነው። ገብታችኋል አይደል? ሙዋፊቁን ሊልዑቁል አሰሊማ፣ ሰላማዊ ለሆነች አይምሮ ያኔ ተስማሚ የሆነ ሃይማኖት ነው። መብንዩን ዐለ ሰማሐቲ ወያ መብንይ ነው ዐለ ሰማሐ በእዝነት ላይ ያኔ ቀለል بل ومن
በተወለደበት ከጠላት
سبحانه وتعالى نبدأ። እንግዲህ ከሼክ አብዱራህማን ብን ሳዕዲ የሼክ እብን ዑተይሚን ተማሪ ናቸው። ከእርሳቸው ንግግር አጠር እያደረግኩኝ አመጣኋቸዋለሁ እያለ ነው። በአላህ ስብሐነ ወተዓላ በረከትም እንጀምራለን ይላል። የመጀመሪያው ምንድን ነው? ما هو الإسلام፣ እስላም ይህ ወይም ኢስላም ማለት ምን ማለት ነው የሚል ነው። የመጀመሪያው ምንድን ነው የምናየው? ما هو الإسلام፣ ኢስላም ብሎ ኢስላም هو دين التوحيد። ኢስላም ብሎ ማለት አህዳዊ ሃይማኖት ነው። ማለት አምላክ አላህ ስብሐነ ወተዓላ አንድና ብቸኛ ነው ብሎ የሚያስተምር፣ አምልኮን ለእርሱ ብቻ ማድረግን የሚያስተምር የሆነ መለኮታዊ ሃይማኖት ነው። وهو دين المسلمين፣ እርሱም የሙስሊሞች ሃይማኖት ነው ይላል። ሙስሊም ብሎ ማለት ለዚህ ለአንድና ብቸኛ ለሆነው አምላክ ታዛዥ ተገዥ የሆነ ማለት ነው። ومعناه ትርጉሙ السلم والسلامة والانقياد ويظهر بالاستسلام لله تعالى بالتوحيد والبراءة من الشرك والمشركين والتخلص من النفاق። ኢስላም ማለት አንድና ብቸኛ መሆን እርሱን በፍጹም በብቸኝነት መገዛት ነው። እንዲሁም ደግሞ ከክህደት እንዲሁም ደግሞ ከማጋራት መጥራት ነው። በእርሱ በዚያ ላመንከው ለአንዱ አምላክ ተገዥ መሆን፣ በእርሱ ላይ ቅንጣት አለማጋራት፣ እርሱን በብቸኝነት ማምለክ፣ والتخلص كذلك من النفاق እንዲሁም ደግሞ ከንፍቅና መጽዳት ይላል። والإسلام دين شامل ينطق علاقة الإنسان يعني بربه، ينظم علاقة الإنسان بربه። እስልምና ብሎ ማለት የሆነ ጥቅል የሆነ ሃይማኖት ነው። شامل ማለት የሚያጠቃልል የሆነ ሃይማኖት ነው። ሃይማኖትን ብቻ ሳይሆን ዝም ብሎ አለ አይደለ ከአምላክ ጋር እንዴት አድርገህ ትኖራለህ፣ እንዲሁም ደግሞ ከሰዎች ጋር እንዲሁም ከሁሉ ነገር ጋር ጥቅል አድርጎ يعني ለሰው ልጆች ينظم علاقة الإنسان بربه የሰው ልጅ ከጌታው ከአላህ ስብሐነ ወተዓላ ጋር ያለውን ትስስር ግንኙነት የሚያሰምር፣ የሚያስተካክል፣ መስመር የሚያስይዝ የሆነ ሃይማኖት ነው ብሎ ይገልጻል። ففيه በእርሱ ውስጥ በኢስላም ውስጥ ይገኛል علم التوحيد والعقائد الدينية የተውሂድ እውቀት። ተውሂድ ብሎ ማለት إفراد الله بالعبادة አላህን በአምልኮ መነጠል፣ በብቸኝነት እርሱን መገዛት ማለት ነው። والعقائد الدينية እንዲሁም ደግሞ ሃይማኖታዊ እምነቶችን እናገኛለን። العلاقة بين العبد وربه ምንድነው? እርሱም በሰው እና በባሪያና በጌታ መካከል ያለው ግንኙነት ይላል። እርሱን የሚገልጽ የሆነ ነው። እሺ፣ وفيه علم العبادات በእርሱ ውስጥ በኢስላም ውስጥ የአምልኮ እውቀቶች ይገኛሉ። እንዴት አድርገህ ያን አንዱን አምላክ እንደምታመልክ ያስተምርሃል ማለት ነው። والأخلاق ስነ ምግባርን እናገኛለን በውስጡ። والخصال الفاضلة እንዲሁም ደግሞ መልካም የሆኑ ልዩ ስነ ምግባራቶችን በላጭ የሆኑ ሰውየው ከሁሉ በልጦ የሚታይበት መልካም የስነ ምግባር መገለጫዎችን በውስጡ እናገኛለን። علاقة العبد مع نفسه وفي شخصه ልክ እንዲሁ የሰው ልጅ ከራሱ ጋር ሊኖረው የሚገባ ግንኙነት እንዴት ነው ሰው ራሱን ማነጽና ማስተካከል ያለበት የሚለውንም ያስተምራል። እንዴት ነው የሰው ልጅ ከጌታው ጋር መቅረብና ከእርሱ ጋር ያለውን ማስተካከል ያለበት፣ እንዴት ነው የሰው ልጅ ከሌሎች ሰዎች ጋር ያለውን ግንኙነት ማስተካከል ያለበት ብሎ እንዳለ ሙሉ ህይወቱን የሚዳስስ የሆነ ነው ማለት ነው። هذا هو الإسلام፣ ይህ ነው ኢስላም ብሎ ማለት ነው። وفيه الأحكام ልክ እንዲሁ በእርሱ ህግጋቶች አሉ። للعبادات ለአምልኮ፣ والمعاملات ከሰዎችም ጋር ሆነ ከዚህ ከምድራዊ ከማንኛውም ሰው ጋር እንዴት አድርገህ እንደምትሰራራ ስራዎችን፣ علاقة العبد لنفسه ومع الخلق የሰው ልጅ ከራሱ ጋርና ከፍጥረታት ጋር እንዴት አድርጎ ግንኙነቱን ማሳመርና ማስተካከል አለበት የሚለውንም ህግና ስርዓት የሚያስተምር ነው። والإسلام ኢስላም قائم على عبادة الله وحده لا شريك له አላህን በብቸኝነት በመገዛት በእርሱ ላይ يعني ቅንጣትን ሳታጋሩ እርሱን አንድና ብቸኛ አድርጋችሁ በመገዛት ላይ የቆመ የሆነ ሃይማኖት ነው። قال الله تعالى አላህ ስብሐነ ወተዓላ እንዲህ ይላል። تعالى يعني ذاتا وصفة በማንነቱም በባህሪውም ከሁሉ በላይ ከፍ ያለው አምላክ አላህ እንዲህ አለ ይላል። قل إنني هداني ربي إلى صراط مستقيم። قل በል ሙሐመድ፣ إنني እኔ هداني ربي ጌታዬ መራኝ በላቸው። ወዴት? إلى صراط مستقيم ወደ ቀጥተኛው መንገድ። ያ መንገድ የማን መንገድ ነው ከተባለ ያለፉ የነቢያት መንገድ። ምን ይላል ቀጥሎ? دينا قيما ቀጥ ያለ ሃይማኖት፣ ملة إبراهيم የኢብራሂም መንገድ፣ حنيفا أي المائل عن الباطل إلى الحق ወደ እውነት የተዘነበለ የሆነን መንገድ የኢብራሂምን መንገድ መራኝ ጌታ አላህ በላቸው ይላል።
وما كان من المشركين ከአጋሪዎቹ አልነበረም አብርሃም ይላል። ያው ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ወዴት ነው አምላክ አላህ ወስዶ የመራቸው? ወደ ቀደሙት ነቢያት መንገድ፣ ወደ ኢስላም መንገድ። ለዚህ ለትውልድ የመጀመሪያ ሙስሊም ተብለው ተገለጹ። ታቸዋል። ቀጥሎ ምን ይላል? قل إن صلاتي ونسكي ومحياي ومماتي لله رب العالمين። እንግዲህ ወደ ሃይማኖቱ እንደመራቸው እንዲሁም የቀደሙት ነቢያት ሃይማኖት እንደሆነ ከገለጸ በኋላ ከሃይማኖቱ መገለጫዎች መካከል የተወሰኑትን ሊገልጽ ነው። ምንድን ነው ብያለሁኝ ቅድም? አምልኮን ለአንድ አምላክ ብቻ ማድረግ ተውሂድ ነው ብያለሁኝ አይደል? ቀጥሎ ምን ይላል? قل إن صلاتي ሙሐመድ ሆይ በል ስግደቴ፣ ونسكي መስዋዕት ማድረጌ ወይም እርዴ፣ ومحياي ومماتي ህይወቴ ሞቴ፣ لله رب العالمين ለዓለማቱ ጌታ ለአላህ ብቻ ነው በላቸው ይላል። አያችሁ። ስለዚህ የመጀመሪያው የአምልኮ ስርዓት አምልኮ የመጀመሪያው የእስልምና መገለጫ ምንድን ነው? አምልኮን ሁሉ ለአንዱ አምላክ አድርጎ መስራት ነው። لا شريك له ለእርሱ አጋር የለውም። وبذلك أمرت በዚህ እኔ ታዘዝኩኝ። وأنا أول المسلمين እኔ ለዚህ ትእዛዝ የመጀመሪያው እጅ ሰጭ ነኝ በል ይላል። ለዚህ አምላክ በነቢያት በኩል ላወረደው ያ ነቢይ የመጀመሪያው ታዛዥ ነው የአምላክን ትእዛዝ። وأنا أول المسلمين የመጀመሪያ ሙስሊም ሲሉ የመጀመሪያ ታዛዥ ነኝ ማለት ነው። قل أغير الله أبغي ربا እኔ ከአላህ ሌላ አምላክን እፈልጋለሁኝን በላቸው። وهو رب كل شيء እርሱ የሁሉ ነገር ጌታ ሆኖ ሳለ ولا تكسب كل نفس إلا عليها ሁሏም ነፍስ ምንም ነገርን አትሰራም ኃጢአትን በእርሷ ላይ ያለባት ቢሆን እንጂ ይላል። በሌላ ሰው ላይ አይሆንም፣ በእርሷ ላይ ብቻ። ولا تزر وازرة وزر أخرى ማንም ነፍስ የሌላ ነፍስ ኃጢአት አትሸከምም ማለት። ثم إلى ربكم مرجعكم ከዚያም በምትሞቱ ጊዜ ወደ ጌታችሁ ነው መመለሻችሁ። فينبئكم بما كنتم فيه تختلفون ከዚያም በምድር ላይ ስትለያዩባቸው የነበሩ ነገራቶችን ሁሉ እርሱ ይነግራችኋል የዛኔ ይላል፣ ወይም ይመነዳችኋል። وقد أورد هذا السؤال الرسول صلى الله عليه وسلم الملكي جبريل عليه السلام للرسول صلى الله وقد أورد هذا السؤال الرسول الملكي جبريل عليه السلام للرسول صلى الله عليه وسلم። እሺ ይህን ጥያቄ በእርግጥም መልአኩ መልእክተኛ የሆነው ለሰው መልእክተኛ ለሆኑት ለነብይ ሰለላሁ ዐለይሂ ወሰለም አውርዶታል ወይንም ጠይቋቸዋል ይላል። ታስታውስ ከሆነ ዑመር ብን ኸጣብ ዘገበውን ሐዲስ ለማለት ፈልገው ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከሰሃቦቻቸው ጋር ከዕለታት አንድ ቀን ተቀምጠው ሳሉ መልአኩ ጅብሪል ዐለይሂ ሰላም በሰው ተመስሎ መጣ፣ በመካከላቸው ተቀመጠ። فأسند ركبتيه إلى ركبة النبي عليه الصلاة والسلام ጉልበቱን ወደ ነቢ ሰለላሁ ዐለይሂ ወሰለም ጉልበት አስጠጋ። ከዚያ በኋላ ስርዓት ባለው መልኩ ከተቀመጠ በኋላ መልአኩ ጅብሪል ዐለይሂ ሰላም فقال አለ يا محمد ሙሐመድ ሆይ አላቸው፣ أخبرني عن الإسلام ስለ ኢስላም ንገረኝ እስኪ አላቸው። ለምንድን ነው ይሄን ማድረግ የፈለገው? ጅብሪል ቃልን አስተላልፎ መሄድ ይችል ነበር አይደለም? ነገር ግን እዚህ ቦታ ላይ ሰሓቦችን ሊያስተምር ስለመጣ ነው። አያችሁ። ስለዚህ መልአኩ ጅብሪል ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ብቻ ሳይሆን ሊያስተምር የሚመጣው ለሰሓቦች ሊያስተምር ይመጣ ነበር። እዚያው ሐዲሱ መጨረሻ ላይ ምን ይላል? هذا جبريل أتاكم يعلمكم أمر دينكم፣ ያውና ይህ ጅብሪል እናንተን ስለ ሃይማኖታችሁ ሊያስተምራችሁ ዘንድ መጥቶ ነው ብለው ተናገሩ እንጂ ቀድሞ ይሄንን ለነቢ ሰለላሁ ዐለይሂ ወሰለም አስተምሯቸዋል ወይ ጅብሪል? አዎ አስተምሯቸዋል። ከየትም አልተማሩትም፣ ከጅብሪል ዐለይሂ ሰላም ነው የተማሩት። ከዚያ በኋላ ግን በሰሓቦች መካከል ቆሞ ልክ እንደሌላ ሰው ሆኖ ጥያቄ መስሎ ጅብሪል ዐለይሂ ሰላም መጣና ቁጭ ብሎ ይጠይቃቸዋል እርሳቸውን፣ እርሳቸውም ይመልሳሉ። ያን ያስተማራቸውን ከአላህ ዘንድ ጅብሪል እንዳስተማራቸው አላህ በቁርአን ላይ ሲናገር علمه شديد القوى ይላል። የብርቱ ኃይል ባለቤት የሆነው አላህ አስተማራቸው እያለ ይገልጻል። እሺ ምን ይላል? فقال يا محمد ሙሐመድ ሆይ አላቸው መልአኩ ጅብሪል። አንዴ በተደጋጋሚ comment አትጻፉ። እሺ እሺ يا محمد አለ መልአኩ ጅብሪል መጣና ሰው መስሎ፣ ማን መስሎ ማንም መስሎ ነው ብዙ ጊዜ የሚመጣው? ማን ነው የሚመልስ? መልአኩ ጅብሪል ዐለይሂ ሰላም ማንን መስሎ ነው የሚመጣው? የሚመልስ አለ? ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር ሲመጣ ጊዜ ማንን መስሎ ነው የሚመጣው? እኮ ሰው መስሎ ማንን? አንድ ሰሃባ አለ፣ እሱን መስሎ ይመጣል። ዲሕያ አልከልቢ፣ ዲሕያ አልከልቢ የተባለውን ሰሃባ መስሎ ይመጣል። በጣም ጥሩ። ከዚያ በኋላ መጣና ጅብሪል ዐለይሂ ሰላም ጠየቃቸው። يا محمد አላቸው፣ ሙሐመድ ሆይ أخبرني عن الإسلام፣ እስኪ ስለ እስልምና ንገረኝ አላቸው። فقال رسول الله صلى الله عليه وسلم፣ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉት። ምን አሉት? الإسلام ኢስላም ማለት أن تشهد أن لا إله إلا الله ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብለህ መመስከር አሉት።
وأن محمدا رسول الله ሙሐመድ ደግሞ የአላህ መልእክተኛና ነቢይ ናቸው ብሎ መመስከር። وتقيم الصلاة ሶላትን ደግሞ ጊዜውን አግባቡን ጠብቀህ መስገድ። وتؤتي الزكاة ዘካን ምጽዋትን ልትሰጥ። وتصوم رمضان ከዓመት አንድ ወር ረመዳንን ልትጾም። وتحج البيت إن استطعت إليه سبيلا ልክ እንደሁ ደግሞ وتحج البيت إن استطعت إليه سبيلا ሐጅ ልታደርግ ማለት ነው። بيت المراد به الكعبة المشرفة ቤቱን ሄደህ ልትዘይር። الحج معناه الزيارة ሐጅ ቀጥታ ትርጉሙ መዘየር ማለት ነው፣ መጎብኘት ማለት ነው። የት ያንን ቤት ካዕባን እዛ ሄዶ ሐጅ ስነ ስርዓት አለ በቁርአንና በሐዲስ ላይ የተገለጸ፣ ያን ሄዶ መፈጸም ነው ሐጅ ማድረግ። إن استطعت ከቻልክ إليه ወደ እርሱ سبيلا መንገዱን ከቻልክ ሄደህ ማድረግ ብለው ነገሩት ማለት ነው። قال صدقت ወዲያው እውነት ብላለው መለሰላቸው። ይህ ነው ኢስላም ማለት። እሺ ሁለተኛ ምንድን ነው? ما مصدر الإسلام ነው ያሁኑ ደግሞ አርዕስት። ما مصدر الإسلام የእስልምና የመረጃ ምንጭ ምንድን ነው? الإسلام مصدره الوحي المنزل من الله تعالى። እንግዲህ እስልምና ከማን ነው ምንጩ የተቀዳው? እስልምና ሃይማኖት ምንጩ የተቀዳው ከማን ነው? እስኪ ማን ነው የሚመልስ? ከመመለሳችን በፊት እስልምና ከማን ነው ምንጩ የተቀዳው? ከአምላክ ከአላህ ስብሐነ ወተዓላ ዘንድ ነው። ገብታችኋልና ከፈጣሪ ዘንድ እንጂ ከፍጡር የመጣ የተደነገገ አይደለም። እነዚህ ነቢያቶች እንዳያስተምሩ ድርሻቸው ምንድን ነው? አድርሶ የተባሉትን ራእይ ብቻ ማድረስ ነው። ከራሳቸው አንዳችን አይናገሩም። وما ينطق عن الهوى ከራሱ አንድ አይናገርም ነቢይ። إن هو إلا وحي يوحى አድርስ የሚባለውን ራእይ ማድረስ ብቻ ነው። አያጃና الإسلام አለ እስልምና ብሎ ማለት مصدره ምንጩ الوحي መለኮታዊ ራእይ ነው፣ ግልጠተ መለኮት ነው። ከየት የመጣ? المنزل من الله تعالى ከሁሉ በላይ ከፍ ካለው ከአምላክ ከአላህ ስብሐነ ወተዓላ ዘንድ የተወረደ ራእይ ብቻ ነው ኢስላም። فمصدره إلهي ምንጩ መለኮታዊ ነው አለ። وكل ما فيه من الأخبار والأوامر والنواهي فهو من الله تعالى በእርሱ በእስልምና ውስጥ የሚገኘው ማንኛውም ዜና ያ ማለት ታሪክ ስላለፉ ነቢያትና ስለ ትውልዶቻቸው እንዲሁም ወደፊት ስለሚመጣው ስለ ትንሣኤ ቀን፣ ስለ ገነት፣ ስለ ያ ሁሉ እንዳለ والأوامر በውስጡ የሚገኙ ትእዛዛት ሁሉ والنواهي በውስጡ የሚገኙት ክልከላዎች ሁሉ فهو من الله تعالى እርሱ ከፍ ካለው ከዚያ ከአምላክ ከአላህ ነው ብሎ ተናገረ። من حيث الإخبار ومن حيث الأمر والنهي وهذا المصدر إما أن يكون القرآن الكريم السنة النبوية الصحيحة الثابتة። እንግዲህ የዚህ የእስልምና ሃይማኖት መገኛ ምንጩ የመጣው ከማን ነው? ከአላህ ስብሐነ ወተዓላ ዘንድ። የማስረጃ ምንጮቹ ምን ምን ናቸው? ቁርአንና ሰሒሕ የሆኑ ሐዲሶች። ልብ በሉ፣ ቁርአንና ሰሒሕ የሆኑ ሐዲሶች ናቸው። ሶስተኛ ምንድነው? إجماع علماء المسلمين የሙስሊም ዑለሞች ስምምነት፣ ያም ቁርአንና ሐዲስን መሰረት ያደረገ ነው። وهذا الإجماع ይህ ስምምነት የሚለው لا يكون إلا على نص مقطوع به አያችሁ፣ ግልጽ የሆነ ምንም የማያሻማ የሆነ የቁርአንና የሐዲስ ግልጽ የሆነ ማስረጃ ላይ የተመሰረተ ነው ስምምነታቸው እንጂ የሆነ ተሰባስበው ምን እንወስን ምን እናድርግ ብለው ከቁርአንና ከሐዲስ ውጭ የሆነ ነገር መወሰን ላ አይችልም። ቁርአንና ሐዲስ ላይ ግልጽ የሆነ ምንም አሻሚ ነገር የሌለው የሆነ የተቀመጠ ማስረጃ ያለውን ነገር ነው። ولا يمكن للعقول أن تدرك كيف تعبد الله تعالى ولا للأذواق أن تدرك كيف تتقرب إلى الله سبحانه وتعالى። እንግዲህ አይምሮ ዝም ብላ ያለ መለኮታዊ ራእይ በራሷ እንዴት አድርጋ አምላኳን ማወቅና ማምለክ መገዛት እንዳለባት አትችልም። የግዴታ አምላክ የሚመራውን የሆነ መልእክተኛ መለኮታዊ ራእይ የሚያደርስ ነቢይን አውርደው በዚህ መልኩ አምልኩኝ፣ ይሄ ነው አምላክ የሚለው ሊገልጽላቸው ይገባልና አምላክ አላህ ሱብሓነሁ ወተዓላ ለዚህ ነው ነቢያትንና መለኮታዊ መጽሐፍትን ወደ ሰው ዘር ማውረድ ያስፈልገው። ቃለ ሱብሓነሁ ወተዓላ አምላክ አላህ ሱብሓነሁ ወተዓላ ምን ይላል? እንግዲህ እነዚህ ሰዎች በአይምሯቸው ለሚከተሉ የሚሄዱ ሰዎች ምን ያክል የሳቱ እንደሆነ ማስረጃ ሊገልጽልን ነው። ያለ ነቢያት ትምህርት በአይምሯችን ብቻ ዝም ብለን አምላክንና እንዴት አምላክን ማምለክ እንዳለብን እናገኛለን ብለው የሚያስቡ ሰዎች እንዴት መንገድ እንደሳቱ ሊገልጽልን ነው። ለምሳሌ በቁርአን ላይ ቃለ ሱብሓነሁ ወተዓላ ወኢዛ ቂለ ለሁም ተዓለው ኢላ ማ አንዘለ ላህ አላህ ወዳወረደው መለኮታዊ ራእይ ኑ ተከተሉ እመኑ በሚባሉ ጊዜ ወኢለ ረሱል እንዲሁም ወደ መልእክተኛው ነው ሲባሉ ቃሉ አሉ ሐስቡና ማ ወጀድና ዐለይሂ አባአና አባቶቻችንን ያገኘንበት መንገድ ይበቃናል ይላሉ አለ። አወለው ካነ አባኡሁም ላ ያዕለሙነ ሸይአን ወላ የህተዱን አባቶቻቸው ምንም የማያውቁና የማይመሩ ከሆኑስ እያለ ይናገራል። እና ያ ያሉበት መንገድ አባቶቻችን የነበሩበት መንገድ የሚሉት እንግዲህ ከመለኮታዊ ራእይ አስተምሮ የራቀ ጣዖት አምልኮ፣ ባዕድ አምልኮ ማለት ነው። ራሳቸው የሚቀርጿቸውና የሚስሏቸውን ነገር ይሄ ለአእምሯቸው ተስማሚ ሆኖ ያገኙት ስለመሰላቸው ያንን ማምለካቸው ነው። وقال سبحانه وتعالى كتاب أنزل إليك فلا يكن في صدرك حرج منه لتنذر به وذكرى للمؤمنين ይላል። كتاب ይህ መጽሐፍ ቁርአን أنزل إليك ወደ አንተ የተወረደ ነው ይላል። فلا يكن في صدرك حرج منه በልብህ ውስጥ ከእርሱ ምንም መጨናነቅ እንዳይኖር፣ لتنذر به በእርሱም እንዲሁ ልታስጠነቅቅ ይገባል። وذكرى للمؤمنين እንዲሁም ደግሞ ለምእመናኑ ተግሳጽ ነው እያለ ይናገራል። اتبعوا ተከተሉ፣ ما أنزل إليكم من ربكم ወደ እናንተ ከጌታችሁ የተወረደላቸውን ተከተሉ። ولا تتبعوا من دونه أولياء ከእርሱ በታች ወይም ከእርሱ ውጭ ሌላ ማንንም ረዳት አትያዙ፣ አትከተሉ ይላል። ከእርሱ ውጭ ከቁርአን እና ከሐዲስ ውጭ የሆኑ መለኮታዊ ራእይ ከሆኑ ውጭ የሆኑ ሌላ አካሎችን አትከተል ነው። قليلا ما تذكرون ጥቂት እንኳ አትገስጹምን ይላል። وقال سبحانه وتعالى يا أيها الذين آمنوا أطيعوا الله وأطيعوا الرسول وأولي الأمر منكم እናንተ ያመናችሁ ሰዎች ሆይ እኔ አላህን መልእክተኛውን እንዲሁም ደግሞ ከእናንተ የነገራችሁን ባለቤት የተቆጣጠሩትን ታዘዟቸው እያለ ይናገራል። فإن تنازعتم في شيء በሆነ ነገር ላይ ብትጨቃጨቁ ሃይማኖታዊ በሆኑ ነገራቶች ላይ فردوه إلى الله والرسول ወደ አላህና ወደ መልእክተኛው መልሱት። إن كنتم تؤمنون بالله واليوم الآخر በአላህና በመጨረሻው ቀን የምታምኑ እንደሆናችሁ ይላል። ذلك خير ይህ መልካም ነው፣ وأحسن تأويلا። وقال النبي صلى الله عليه وسلم ነቢ صلى الله عليه وسلم እንዲህ አሉ፣ وقد تركت فيكم በእርግጥ በመካከላችሁ ጥዬላችኋለሁኝ ወይንም ትቼላችኋለሁኝ አሉ። ما لن تضلوا بعد وقد تركت فيكم ما لن تضلوا بعده إن اعتصمتم به كتاب الله. وفي الحديث الآخر قال صلى الله عليه وسلم يا أيها الناس إني قد تركت فيكم ما إن اعتصمتم به فلن تضلوا يعني أبدا كتاب الله وسنته عليه الصلاة والسلام وسنة نبيه صلى الله عليه وسلم። እንደ አጠቃላይ ነቢያችን صلى الله عليه وسلم እኔ በመካከላችሁ ሁለት ነገራቶች ጥያላችሁ እሄዳለሁ፣ እነርሱን አጥብቃችሁ እስከያዛችሁ ድረስ በፍጹም አትጠሙም፣ እነርሱም ቁርአንና ሐዲስ ናቸው ብለው ተናግረዋል። ስለዚህ የዚህ አርዕስት ጥቅል መልእክት ምንድን ነው? የእስልምና ሃይማኖት ምንጭ ከማን ዘንድ ነው የመጣ? ከአምላክ ከአላህ ዘንድ ነው። የመረጃ ምንጮቹ ምንድን ናቸው? ከአምላክ ዘንድ የመጡት ቁርአንና ሐዲስ ናቸው። ስለዚህ ቁርአንና ሐዲስን መሰረት ያደረገ ሃይማኖት ነው ማለት ነው። እርሱም መለኮታዊ ራእይ ነው። እዚህ ላይ ሐዲስ መለኮታዊ ራእይ እንደሆነ ልታውቁ ይገባል። የቁርአንና ሐዲስ ልዩነትና አንድነት ምንድን ነው? አንድነትና ልዩነት አላቸው? አዎ አላቸው። ቁርአን ብሎ ማለት ቃሉን መልእክቱን ከአላህ ዘንድ የሆነ ራእይ ሲሆን፣ ሐዲስ ብሎ ማለት መልእክቱ ከአላህ ዘንድ ቃሉን ግን አላህ ሳይሆን ነቢ صلى الله عليه وسلم እንዲናገሩት የተደረገ ነው። ገብቷችኋል አይደለ? ይህ ነው። እሺ። ስለዚህ አንድነታቸው ምንድን ነው? ቁርአንና ሐዲስ ሁለቱም መልእክታቸው ከማን ዘንድ ነው? ከአላህ ዘንድ ነው። ልዩነታቸውስ? ቁርአንን አላህ ተናግሮታል። ሐዲስንስ? ሐዲስን አላህ አልተናገረውም። ነቢ ናቸው ሊናገሩት የተደረጉት። ግን ሐዲስ መልእክቱ ከማን ነው? ከአላህ ዘንድ። አያችሁ አይደለ? ስለዚህ ሁለታቸውም ከአላህ ዘንድ እስከሆኑ ድረስ ሁለታቸው መለኮታዊ ራእይ ናቸው፣ ወሕይ ናቸው።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ። እሺ።
እንዴት ነህ?
አልሐምዱሊላህ።
ያለ ወንድሜ ክርስቲያን ነበረና ጥያቄ ልጠይቅ እያለኝ።
እሺ ጠይቅ።
አው ሰላም ነው ወይ?
ሰላም ነው፣ እንዴት ነህ?
እንዴት ነህ?
አልሐምዱሊላህ።
የምጠይቅህ ጥያቄ
እሺ።
ክርስትናና ሙስሊም በምን ይለያሉ? በምንድን ነው የሚለዩበት? በምን መንገድ ነው? አንድ የሚሆኑበት በምን መንገድ ነው? እሱን አስረዳኝ።
እሺ። አንደኛ እስልምና ሃይማኖት አምላክ አላህ ራሱ ነው ፈጣሪ ነው የደነገገው፣ በነቢያት በኩል የደነገገው ሃይማኖት ነው። ክርስትና ጋር ስንሄድ ደግሞ አምላክ አልደነገገውም፣ ነቢያቶችን አያውቁትም። መጽሐፍ ቅዱስ ላይ ሙሉ ብናይ ለምሳሌ የትኛውም ቦታ ላይ እግዚአብሔር ክርስቲያን ሁኑ ብሎ አላዘዘም። እንዲሁም ደግሞ ነቢያቶች ክርስቲያን ሁኑ ብሎ አላዘዘም። አየህ፣ ወደ ቁርአን ስንመጣ ግን ወደ እስልምና አምላክ ራሱ ብሎ አዟል፣ ነቢያቶቹ ሙስሊሞች ሁኑ ብለው አዘዋል። ስለዚህ ከአምላክ ዘንድ የተደነገገ ከነቢያት ዘንድ የተደነገገ እውቅና ያለው ሃይማኖት ያኛው መነጻጸር ይከብዳል። ገብቶሃል አይደል? ፈጣሪ የደነገገውና ምድር ላይ አይደለም ፈጣሪ ሰዎች እንኳን ነቢያቶች እንኳን ሃይማኖት ሊወዳደር አይችልም። እና ይህን ይመስላል እኮ አምላክ በነቢያት በኩል የደነገገ ሃይማኖት ኢስላም። ለዚህ ማስረጃ አላህ በቁርአን ላይ ሲናገር شرع لكم من الدين ما وصى به نوحا والذي أوحينا إليك ይላል። وما وصينا به إبراهيم وموسى وعيسى ይላል።
እነሆ ይህን እስልምናን ሃይማኖት እኔ ደነገግኩላችሁ ይላል። ራሱ ፈጣሪ ነው የደነገገው። ገብቷችኋል? ከዚያ ቀጥሎ ምን ይላል? ከዚህ በፊት ኖህን፣ አብርሃምን፣ ሙሴን፣ መሲሁን አዘዥባቸው የነበረውን ይላል። ያው ነቢያቶች ሁሉ የታዘዙበት ሃይማኖት ነው ማለት ነው። ይሄን ይመስላል። በዚሁ አንጻር መጽሐፍ ቅዱስ ላይ ብንሄድ እግዚአብሔር የትኛውም ቦታ ላይ ክርስቲያን ሆኖ አላለም። ነቢያቶችም ክርስቲያን ሆኖ አላሉ። አንድ ነቢይ ክርስቲያን ነው ብሎ የተናገረም የለም። ቁርአን ላይ ግን ነቢያቶች ሙስሊም ነን ሲሉ ታያላችሁ ቃል በቃል። ኑህ ምን አለ? وأمرت أن أكون من المسلمين አለ። እኔ ከሙስሊሞች እንደሆን ታዘዝኩ ይላል። ዩሱፍ ምን ይላል? توفني مسلما አለ። አደራ አምላክ አላህ ሙስሊም አድርገህ ግደለኝ እያለ ይናገራል። ይሄን ይመስላል። አየህ። እሺ፣ ሌላው የትእዛዛት ነው። ትእዛዛት የነቢያት ትእዛዛትና መሰረት ምንድነው? አንድና ብቸኛ የሆነውን አምላክ ማምለክ የሚለው ነው። የእስልምና የመጀመሪያው መሰረት እሱ ነው። አምላክ አንድ ብቻ ነው። በአንድነቱ ላይ ሶስትነት የለበትም። ወደ ክርስትና ስንሄድ አምላክ አንድ ብቻ አይደለም፣ አንድም ሶስትም ነው ተብሎ ይታመናል። ገብቷችኋል አይደል? ይሄ ፍጹም ስህተት ነው።
አይደለም። ለምሳሌ እዚህ ጋር ማለት ነው ሶስት ስትል በእናንተ መጽሐፍ ለምሳሌ መረጃ በእኛም መረጃ የሚጠቅስ አለ።
እንዴት አምላክ ሶስት ነው ይላል መጽሐፍ ቅዱስ ላይ ነው?
አዎ ይላል።
አምላክ ሶስት ናቸው።
ሶስቱም አንድ አካል ናቸው።
አንድ አካል ነው፣ ሶስት አካል?
እ?
መለኮት ሶስት አካል ብለህ ነው አይደል አንተ የምታምነው?
አይደለም፣ አንድ አካል ናቸው። የሚሰሩት ስራ አንድ ነው፣ ግን ይለያሉ። በስም መጥሪያ ይለያሉ እንጂ አንድ ናቸው።
እንደዛ የሚል አንድ አምላክ በሶስት አካል የሚል መጽሐፍ ቅዱስ ላይ የለም። አንድ አምላክ
አለ አለ። እኔ ልነግርህ።
እሺ ንገረኝ።
ዘፍጥረት መጽሐፍ ሂድና ምዕራፍ 1 ቁጥር 26ንና 27ን አንብበው። ከዛ በመቀጠል ዮሐንስ ወንጌል ምዕራፍ 1።
እንደሱ አይልም። እዛ ጋር የሚለው ምንድን ነው? እግዚአብሔር ማለት ሰውን እንደ ምሳሌያችን እንደ መልካችን እንደ ምሳሌያችን እንፍጠር አለ። አዳምን ፈጠረው ነው እንጂ አምላክ አንድም ሶስትም እግዚአብሔር።
ኤዋ እንደዚህ ይላል። እሺ ለምሳሌ ማን ነው ያለ ሰውን ልጅ በመልካችን በአምሳላችን እንፍጠረው ያለ ማንን ነው? እግዚአብሔር።
እግዚአብሔር አለ ነው የሚለው።
አዎ አለ። ማንን ነው ያለ?
መላእክቶችን ነው ያለው። እሱ መጽሐፍ ቅዱስ ላይ ከፈለክ።
መላእክቶችን አይደለም፣ ሶስት አካላቸው ስላሴ የሚባሉት አብን፣ ወልድን፣ መንፈስ ቅዱስን ሶስታችሁም ኑ ሌሎችን ፍጥረታትን ማለት ነው። በመልካችን ኑ እንፍጠር አይልም። እሱ ሆነ ይላል። ሁሉም ፍጥረታቶች ሆኑ። ግን እግዚአብሔር ምን አለ? ሶስቱም ፍጥረታት ሶስቱም አካሎችን ኑ የሰውን ልጅ በመልካችን በምሳሌያችን እንፍጠር ይላል። ሶስቱም አካላት አብን፣ ወልድ፣ መንፈስ ቅዱስ ሶስቱም አንድ አካል ናቸው።
አይልማ። ይኸውልህ አወራ አሁን ወደ ማስረጃ የለም። አብ ወልድ መንፈስ ቅዱስ አንድ አካል ናቸው የሚል የለም። አንድ አካል ናቸው ብለህ ካመንክ ደግሞ ትሳሳታለህ። አንድ አካል ናቸው አብ ወልድ መንፈስ ቅዱስ።
አዎ።
እሺ ያ አንድ አካል አብ ወልድ መንፈስ ቅዱስ አንድ አካል ነው ብለሃል። መስቀል ላይ ተሰቅለዋል።
ምን?
መስቀል ላይ ተሰቅለዋል። አብ ወልድ መንፈስ ቅዱስ አንድ አካል ናቸው ብለሃል።
መስቀል ላይ ተሰቅለዋል።
መስቀል ላይ የተሰቀለ ለሰው ልጆች የተሰቀለ ክርስቶስ ነው።
እሺ ስለዚህ ሶስት አካል ናቸው ማለት ነው አይደል? አንድ አካል አይደለም። አንዱ አካል ነው የተሰቀለው።
ሁሉም አንድ ሆነ አንድ ናቸው። በምንም የሚለዩበት መንገድ የለም።
እሺ ሶስቱም ተሰቅለዋል።
ሶስቱ መንፈስ ቅዱስ በሁሉ ቦታ አለ። በተሰቀለበት ቦታም አለ፣ ባይሰቀልበት ቦታም አለ።
አብ ተሰቅሏል።
እ?
አብ ተሰቅሏል አልተሰቀለም?
አብ ለምን ይሰቅላል? ለምን?
ስለዚህ ያልተሰቀለ አንድ አካል አለ። ኢየሱስ ደግሞ ተሰቅሏል አይደል?
አይ ማለት ነው። አይ ምና ለምሳሌ አንተ አንድ ቦታ ሄደህ ማለት ነው። በቤታችን የምትደርሰው በምንድን ነው? በመንገድ አይደለም?
እባክህ አብ አልተሰቀለም ብለሃል አይደለ? እዛ ደግሞ የተሰቀለ ኢየሱስ አለ አይደለ? ስለዚህ ሁለት አካል ናቸው ማለት ነው። አንድ አካል ናቸው ካልክ ሶስቱም ተሰቅለዋል እያልከን ነው። ነገር ግን እዛ ያልተሰቀለ አንድ አካል አለ አብ፣ ሁለተኛ ደግሞ የተሰቀለ ኢየሱስ ክርስቶስ ነው። ሁለት አካል አሉ ማለት ነው። ገብቶሃል?
ጥያቄ ትንሽ ግራ ይጋባል። እንደዚህ በቃ ይቅርታ።
ክርስቲያኖች የሚያምኑት አንድ በመለኮት ነው ብለው እንጂ የሚያምኑት፣ አየህ አይደለ፣ አንድ አካል ነው ብለው አያምኑም። አንድ አካል ነው ካሉ ያ አንድ አካል ክርስቶስ ነው ከተባለ ክርስቶስ ተሰቅሏል። ስለዚህ ያልተሰቀሉ ሁለት አካሎች አሉ። የሚገርምህ ማለት ነው። የተሰቀለ አንድ፣ ያልተሰቀሉ ሁለት አካሎች አሉ። አየህ፣ ይሰማል ሚተናሳ?
እሺ፣ ይሰማል።
እና የተሰቀለ አንድ አምላክ ያመልካሉ፣ ያልተሰቀሉ ሁለት አምላኮችን ደግሞ ያመልካሉ። በቃ ያ ሶስት ናቸው።
አይ፣ የተሰቀለና ያልተሰቀለ ተብሎ ነገር የለም። ሁላችሁም አንድ ናቸው። ለምሳሌ መንፈስ ቅዱስ በሁሉ ቦታ ይገኛል።
ሶስቱም ተሰቅለዋል።
በተሰቀለበት ቦታ ተሰቅሏል። ግን አምላክ አንተ የምትሄድበት መንገድ አውቃለሁ። አብ ተሰቅለዋል ለማለት ራስ እየወሰድክ እኔ
እሱን ነው ብለህ ወደ እሱ ነው እያልኩኝ ያለው። አብ ተሰቅሏል፣ አልተሰቀለም?
እሱ እኮ ሁሉንም ያዛል እንጂ አልተሰቀለም።
ስለዚህ የተሰቀለ አንድ አካል አለ፣ ያልተሰቀለ ሌላ አካል አለ። እሺ፣ ድንግል ማርያም ሶስቱንም ጸነሳቸው ወይንስ አልጸነሰቻቸውም?
በቃ ተረድቻለሁ፣ ተረድቻለሁ። የሰጠኝ በጣም አመሰግናለሁ። በቃ ጥሩ ነው ሀሳቤ።
አይ አይ፣ እሺ፣ ከዚያ በኋላ ምን ይላል? በዚህ ነው ተሕፈዝ ነው። እሺ፣ ልጅ ብሌን ጥያቄ።
ሰላም ሰላም፣ እንዴት ናችሁ?
አለን፣ ደህና ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
አለን። እሺ።
አንድ ጥያቄ ልጠይቅህ።
ጥያቄሽ ምንድን ነው?
ጥያቄ ምንድን ነው መሰለህ ማለት ነው፣ አንድ ሙስሊም ሴት ከሌላ ወንድ፣ ማለት ክርስቲያን ከሆነ ወንድ የሆነ ዲቃላ ወይም ደግሞ የሆነ ነገር ብታመጣ፣ ማለት ልጅ ቢኖራት ማለት ነው፣ ክርስቲያን ከሆነ ሰው ልጅ ቢኖራት የሚያገባት ሙስሊም ማግባት ይችላል? እሷን ያገባታል?
ንስሐ ካደረገች፣ ወደ አምላኳ ከተመለሰች፣ አምላክ አላህ ስብሐነ ወተዓላ ስላለፈ ማንነታቸው የሚቀጣና በዚያ ነገር ላይ የሚያስብባቸው አለ። ተውበት ካደረጉ አላህ ይቅር ይላቸዋል ስላለፈ። ስለዚህ ተውበታን ካሳመረች፣ ወደ አላህ ከተመለሰች እና ፈቃደኛ ከሆነ ማግባት ይችላል።
እሺ፣ ሁለተኛ አንድ ጥያቄ ነበር ያልኩት፣ ግን እሺ ችግር የለውም፣ ሁለት ላድርገው። ድህነት በእስልምና እንዴት ነው የሚገኘው? መዳን እንዴት ነው የሚገኘው በእስልምና?
አንድና ብቸኛ በሆነው በፈጣሪ በአላህ ማመን፣ በዚህ ነው የሚዳነው። እንዲሁም እርሱ ያዘዘውን ትእዛዝ መስራት። አላህ በቁርአን ላይ ሲናገር إن الذين آمنوا وعملوا الصالحات لهم جنات النعيم ይላል። እነዚያ በእኔ አምነው መልካም የሰሩ ሰዎች ለእነርሱ የገነት ጸጋ አለችላቸው፣ خالدين فيها፣ በእርሷም ውስጥ ለዘላለም ዘውታሪዎች ናቸው ይላል። ስለዚህ በአንዱ አምላክ በማመንና እርሱ በነቢያት በኩል ያዘዘውን ትእዛዝ በመፈጸም ነው ድህነት የሚገኘው።
እሺ፣ ከነቢያት ሁሉ ነቢዩ መሐመድ በጣም የላቁና በጣም የተወደዱ ነቢይ ናቸው። ከዛ ደግሞ በህይወት እያሉ ሰባተኛው ሰማይ ድረስ ሄደው የመጡ ነቢይ ናቸው እና ከምን አንጻር ነው እሱ ልታስረዳኝ ትችላለህ? ማስረጃ አለ?
አዎ፣ ማስረጃ አለ። ሰሒህ ሙስሊም 162 ላይ ይገኛል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሰማያት አድርገው እንደወጡ አንደኛ እሱ ነው። ሁለተኛ ከሁሉ ነቢያት እንደበለጡ ማስረጃ አለው። አዎ፣ እሱም አለ። قال النبي صلى الله عليه وسلم: فضلت على الأنبياء من قبلي بخمس، كانت الأنبياء من قبلي ترسل إلى قومها خاصة، فأرسلني الله إلى الناس كافة። ነቢያችን ሰለላሁ ዐለይሂ ወሰለም ቃል በቃል ምን አሉ? ከቀደሙት ነቢያቶች በአምስት ነገር በለጥኩኝ አሉ። የመጀመሪያው አንደኛ ምንድን ነው? የቀደሙት ነቢያቶች ለህዝቦቻቸው ብቻ ነበር ሲላኩ የነበረው። እኔ ደግሞ ለዓለማት ህዝብ ነው የተላኩት፣ ለሰዎች ሁሉ ብለው ተናገሩ። በዚህ በለጡ።
አንተ በአምስት ነገር በለጥኩ አይደል እንዳልከኝ አሁን።
ያው አንደኛው ዋነኛው ይሄ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሌሎች የተለዩባቸው ነገራቶች አሉ። አንደኛው ይሄ ነው። እሺ።
እሺ፣ ሌላ ጥያቄ፣ ቁርአን ከቁርአን በፊት የነበሩ መጽሐፎች እንደተበረዙና ቁርአን ደግሞ አራሚ መጽሐፍ ወይም ደግሞ የሁሉንም መጽሐፍ እንትን ማለት አራሚ መጽሐፍ እንደሆነ ይነገራል ማለት ነው።
እና የበፊቶቹ መጽሐፍ እውነት ለመሆናቸው ወይም ደግሞ የበፊቶቹ መጽሐፍ ለመኖራቸው ምን ማስረጃ አለ ከቁርአን ውጭ?
ሙስሊሞችን ጥያቄ ጠይቆ ከቁርአን ውጭ ነው ማስረጃ የምፈልገው ካለ ልንሰጠው አይገባም።
አይ እንደዛ ሳይሆን ማለት ነው። እኔ እኮ ማለት ምን መሰለህ፣ ከቁርአን ከሆነ ገባ፣ ቁርአኑ በወረደበት ዕለት ነው እና ከዛ በፊት የነበሩ መጽሐፎች ቢኖሩ ወይም ደግሞ እነዛ መጽሐፎች ትክክል መሆናቸው፣ ቆይ እሺ፣ Bible ሙሉ በሙሉ ስህተት አይደለም ብለህ ታምናለህ?
በእርሱ ውስጥ እውነትም አለ ሐሰትም አለ።
እውነቱ ያላህ ቃል ነው፣ ሐሰቱ ደግሞ ሰዎች የጨመሩበት ቃል ነው።
በውስጡ ላይ እውነት አለ። በውስጡ ላይ እውነት አለ ማለት ለምሳሌ የሆነ እምነት አልባ የሆነ ሰው ጋዜጣ ይዞ መጣ እንበል። ጋዜጣ ይዞ መጣና እንደዚህ እዚያ ውስጥ የሆነ ወረቀት፣ ባዶ ወረቀት አመጣና እምነት አልባ የሆነ ሰው ሙሴ ነብይ ነው ብሎ ጻፈና ከዚያ በታች ደግሞ blah blah 1 ሲደመር 3 5 86 ብሎ ጻፈ። ኮተት ነገር ጻፈ በመካከሉ ላይ። ሙሴ ነብይ ነው የሚለው እውነት ነው አይደለም? እውነት ነው አይደለ? እውነት ነው። ነገር ግን ይሄ መጽሐፍ የአምላክ መጽሐፍ ነው እያልኩ እየመሰከርኩ ነው አይደለም? አይሻ አይደለ? በውስጡ እውነት ይገኛል ብለን እንመሰክራለን። እነዚህ መጽሐፍቶች አምላክ አላህ በነቢያቶች ላይ ያወረዳቸው መጽሐፍቶች አይደሉም። ዮሐንስ ወንጌል፣ ማርቆስ ወንጌል፣ ሉቃስ ወንጌል፣ ማቴዎስ ወንጌል እነዚህ ለመሲሁ የተሰጠው በጊዜው አንድ መጽሐፍ ተሰጥቶታል። ያ መጽሐፍ አሁን ላይ የለም። እነዚህ ግን ከመሲሁ በኋላ የተነሱ ሰዎች ናቸው የጻፉት። ይሄ ይታመናል። ታዲያ ለእነዚህ ለነ ሐዋርያት አላህ ወርዶላቸው ነው ወይ? ማን ነው? ለእነዚህ ለነ ማርቆስ ለነ ማቴዎስ? በፍጹም አይደለም፣ አላወረደውም። ይሄ ነገር ግን በውስጡ ላይ እውነት አለ ወይ? አዎ፣ አንዳንድ እውነታዎች አሉ። ገብቶሻል? አሁን ልክ በሰጠሁሽ ምሳሌ ማለት ነው። የሆነ ሰው ተነሳና ጻፈ። ሉቃስ ለምሳሌ ክርስቶስ አልመረጠውም። እንዳው እንደ መጽሐፍ ቅዱስ እንኳ ብንሄድ ከ12ቱ መካከል ማርቆስንም አልመረጠውም፣ አያውቃቸውም። እነዚህ ሰዎች መጡና መጽሐፍ ቅዱስን ጻፉ። በውስጡ ላይ ኢየሱስ ነብይ ነው፣ ሙታንን አስነስቷል ብለው ቢጽፉ እውነት ነው ብለን እንመሰክራለን። ይሄ እውነት ነው፣ መሲህ እውነትን ሙታንን አስነስቷል እንላለን፣ ዓይንን አብርቷል እንላለን፣ በድንግልና ተወልዷል እንላለን። አየሽ አይደለ? ውስጡ ላይ ያለው ግን ይሄ መጽሐፍ ሉቃስ የጻፈው እንደው አላህ ከሰማይ ያወርድለት ነው ለዒሳ አላህ አይደለም። ከዚህ አንጻር ነው። እሺ ገባሽ?
አሁን ያስረዳኝ አልገባኝም እንደሆነት።
ምንድን ነው ያልኩት? ድጋሚ።
ያልከኝ ያኔ አሁን አንዳንድ እውነት አሉ፣ አንዳንድ እውነት አሉ ማለት ደግሞ መጽሐፉ እቀበላለሁ ማለት አይደለም አልከኝ። ከዛ እንዴት እውነት ይሆናል ወይም ደግሞ ሀሰት ይሆናል? አሁን ሙሳን ብንመለከት ሙሳ ነብይ ነው ወይም ደግሞ ኢሳ ነብይ ነው ብንል ያኔ ነብይነቱ አዎ ነብይ ነው፣ ግን ደግሞ ከስሩ የተዘረዘሩት እንትኖች አላህ ያወረደው ቃል አይደለም ያልከኝ፣ የአላህ ቃል አይደለም።
እሺ፣ መጽሐፉ ከአላህ ዘንድ የተወረደ መጽሐፍ አይደለም እያልኩ ነው። ከነቢያቶች በኋላ ሰዎች ከጊዜ በኋላ የጻፏቸው ናቸው። አሁን ገባሽ? ይህንን ተረዳሽ? አላህ ያወረደው ተውራትና ኢንጂል ናቸው ወይ? አይደሉም። ገባሽ? እሱ በውስጡ ላይ ግን እውነታዎች አሉ ወይ? የጻፏቸው ከጊዜ በኋላ የተነሱ ሰዎች ጻፏቸው እውነታዎች ይገኛሉ ወይ በውስጡ ብዬ ብጠይቅ አዎ እውነታዎች አሉ እንላለን። ገብቶሻል አይደል? ለምሳሌ ሰጠሁሽ።
እና አላህ ያወረዳቸው መጽሐፎች ካልሆኑ እውነት መኖራቸው ወይም ደግሞ እውነት መሆናቸውን አንተ በምን ታውቃለህ?
በጣም ጥሩ። እሱን የምንለይበትን መነጽር ቁርአንን አወረደልን። በዚህ በቁርአን የትኛው ነው ሐሰቱና እውነቱ የሚለውን እንለያለን። አየሽ፣ እንደ ምሳሌ የሰጠሁሽ ነበር። ሙሴ ነብይ ነው ተብሎ ቢጻፍ የሆነ ወረቀት ላይ መሬት ላይ አገኘሁት። ይሄ ወረቀት መሬት ላይ አገኘሁኝና ሙሴ ነብይ ነው የሚል አገኘሁኝ። ይሄ ሙሴ ነብይ ነው የሚለው እውነት የአምላክ ቃል ነው? አዎ ሙሴ ነብይ እንደሆነ አላህ ሱብሓነሁ ወተዓላ ነግሮናል አይደለ? እውነት ነው። ይሄ መሬት ላይ ያገኘሁት ወረቀት ግን የአምላክ መጽሐፍ ነው ወይ ብዬ አምናለሁ እንዴ? መልሽልኝ። አላምንም አይደለ? ልክ እንደዚያ ማለት ነው። ልክ እንደዚህ ወድቀው እንዳገኘናቸው መጽሐፍቶች ነው አሁን የምናያቸው እንጂ አላህ ለሙሳና ለዒሳ የሰጣቸው መጽሐፍቶች አይደሉም። በውስጣቸው ያሉት እውነታዎች እንዴት ነው ማወቅ የምትችሉት ከተባለ ያን የምንለይበት ቁርአን የሚባለን አወረደልን። አላህ ቃል በቃል ሲናገር وأنزلنا إليك الكتاب بالحق مصدقا لما بين يديه من الكتاب ومهيمنا عليه ይላል። በአንተ ላይ ደግሞ በእውነት መጽሐፍን አወረድኩልህ ይላቸዋል ቁርአን። مصدقا لما بين يديه እነዚያን ያለፉትን መጽሐፍቶች ከእርሱ በፊት የነበሩትን የሚያረጋግጥ አለ። ምን ማለት ነው የሚያረጋግጥ? ለሙሳ ተውራትና ለዒሳ እንጂል ተሰጥቶት ነበር ብሎ ያረጋግጣል ቁርአን። ومهيمنا عليه በእነርሱም ላይ ተቆጣጣሪ ይላል።
ተቆጣጣሪነቱ ምንድን ነው ከተባለ እነዚህ አሁን ያሉትን ይቆጣጠራቸዋል፣ እነሱን ማለት ነው። እነዚህ ግን የአምላክ ቃል የትኛው ነው፣ የአምላክ ቃል ያልሆነ የትኛው ነው የሚለውን የሚቆጣጠር፣ ቅድም እንዳልኩሽ ልክ እንደ መነጽር ነው። ያያቸዋል። ይሄ እውነት ነው፣ ይሄ ሐሰት ነው የሚለውን ይነግረናል። አየሽ፣ አሁን ዒሳ በድንግልና መወለዱን እንዴት ልታምኑ ቻላችሁ ከተባለ ቁርአን ላይ አላህ በድንግልና እንደተወለደ ይነግረናል። አየሽ? በዚያም ላይ የሚገርምሽ ደግሞ ስህተቱን ይነግረናል። ለምሳሌ ልጥቀስልሽ ስህተት ብሎ ከገለጻቸው ቁርአን። ለምሳሌ ኦሪት ዘጸአት ምዕራፍ 7 ቁጥር 1 ላይ አሮን ነብይ ነው ይላል አይደለ?
ያ።
አዎ። እዚያው ላይ ኦሪት ዘጸአት ምዕራፍ 32 ቁጥር 1 ጀምረሽ ስትሄጂ ደግሞ ለእስራኤላውያኖች አሮን ምን አላቸው ይላል? ከጆሯችሁ ላይ፣ ከቤታችሁ፣ ከልጆቻችሁ፣ ከሴቶቻችሁ ወርቅንና ብርን ሰብስባችሁ አምጡ አላቸው። ከዚያም ምን አደረገ? አቀለጠውና ወይፈን ጥጃ ሰራው አይደለ? ከዚያም ምን አላቸው? ከግብፅ ሀገር ያስወጣችሁ አምላካችሁ ይሄ ነው ብሎ ሰጣቸው። እርሱንም መገዛት ጀመሩ እነዚህ እስራኤላውያን። ይህን ታውቂያለሽ አይደለ ታሪኩን?
ያ።
ቁርአን አረመው። ምን አደረገ ቁርአን? አላህ ሱብሓነሁ ወተዓላ በቁርአን ላይ ያን የሰራው ሳሚሪ የተባለ ሰው እንጂ በፍጹም የእኔ ነብይ ሃሩን አልሰራውም አለ። አይሽ አይደለ? ማነው ይሄን ያለህ እያለ ነው። አንዴ ላንብብላችሁ፣ አንዴ ላንብብላችሁ። ከማንበብ በፊት ግን ሌላም ልጨምርላችሁ። ሙሳ ዓለይሂ ሰላም፣ ልጆች ሙስሊሞች አዳምጡ። ይሄን ተአምር አንቺ ከዚህ በፊት ላትሰሙ ትችያለሽ። ሙሳ ከተሰጠው ተአምር ምንድን ነው? አላህ በቁርአን ላይ ምን ይለዋል? وأدخل يدك في جيبك تخرج بيضاء من غير سوء آية أخرى ይለዋል። ሙሳ ሆይ አለው፣ በትርህን ወርውሩ ምናምን ካለው በኋላ ይህችን ተአምር ከሰጠው በኋላ እጅህንም እንደዚህ ጨብጣትና ወደ ብብትህ አስገባት፣ ከዚያም ያለምንም ህመም የምታበራ የምታንጸባርቅ ሆና ትወጣለች አለው። ሙሳ ልክ እጁን አስገብቶ ሲያወጣት እንደ ፀሐይ የምታበራ ሆነች። መጽሐፍ ቅዱስ ላይ ምን ብሎ እንደገለጸው ታውቂያለሽ? እግዚአብሔር እጅህን ወደ ብብትህ አስገባለው፣ ከዚያም በኋላ ለምጽ ሆኖ ወጣ እጁ ይላል። ተመልከች፣ ለምጽ በሽተኛ ነው፣ ለምጽ ሆኖ ወጣ ይላል። ቁርአን ላይ ግን ያለምንም ህመም ያለምንም እንትን ምንም ነገር ሳይሆን ብርሃን ሆና የምታበራ ሆና ትወጣለች ነው ያለው። ይህን ሁሉ ስህተት ያረመበትን አሳይሻለሁ። ሌላ ልጨምርልሽ። ሰለሞን ሌላ አማልክቶችን ተከትሎ እግዚአብሔር እንደካደ መጽሐፍ ቅዱስ ላይ ተገልጿል አይደለ? አለሽ ቤትሽን አንሺ። አሎ፣ አለሽ አይደለ? አዎ። ነገር ግን አላህ በቁርአን ላይ ይሄን አረመው። ምን አለ? ወማ ከፈረ ሱለይማን አለ። ሰለሞን በፍጹም አልካደኝም አለ። ከኔ ጋር የተጣበቀ ነበር አለ። በቃ ሌላ መጨምርልሽ ማነው? ያዕቆብ አባቱን ኢስሐቅን፣ ኢስሐቅ አያይም ነበር፣ ዕውር ነበር አይደለ መጽሐፍ ቅዱስ። ከዛ ያዕቆብ ምን አደረገ? የወንድሙን የኤሳውን በረከት አባቱን ያዕቆብን አጭበርብሮ አያይም ብሎ ማለት ነው። የወንድሙን የኤሳውን በረከት ሰርቆታል አይደለ? ይሄን ታውቂያለሽ? አዎ። አላህ በቁርአን ላይ ይሄን አረመው። እኔ ራሴ ነኝ ያዕቆብን የመረጥኩት እያለ ያዕቆብን ተከላከለለት። አየሽ? واذكر إبراهيم وإسحاق ويعقوب أولي الأيدي والأبصار إنا أخلصناهم بخالصة ذكرى الدار وإنهم عندنا لمن المصطفين الأخيار። እነዚህ ከኔ ዘንድ የተመረጡ ራሴ ነኝ የመረጥኳቸው አለ። وكلا فضلنا على العالمين አለ። እነ ያዕቆብን ከጠቀሰ በኋላ እነዚህን ከዓለማት ህዝብ ሁሉ አስበልጫቸዋለሁ ይላል። ሌላ ልጨምርልሽ። ሌላ እንደ መጽሐፍ ቅዱስ ሎጥ ከሁለት ሴት ልጆቹ ጋር ወሲብ አድርጎ ልጆቹን ተገናኝተዋቸው አስረግዟቸው እንዳስወለዳቸው ተቀምጧል። ይህን ታውቂያለሽ አይደለ? አዎ። በቁርአን ላይ ይሄ በፍጹም ስህተት ነው። አላህ ቃል በቃል ያኒ ምን ይላል? ወኩለን ፈደልና ዐለል ዓለሚን። ሎጥን ከጠቀሰ በኋላ እርሱን ከዓለም ሰው የሚታወቅ እንደሆነ እንጂ ይሄን በፍጹም እንዳላደረገ ይናገራል። ሌላ ዳዊት የኦርዮን ሚስት እንደደፈረ ታውቂያለሽ። ኦርዮን እንዳስገደለው ምናምን አላህ ዳዊትን በፍጹም ከዚህ የጠራ እንደሆነ ይገልጻል። እነዚህን ሁሉ ስህተቶች እንዳለ ያርማቸዋል። ገብቶሻል አይደለ? ይሄን አሁን ቅድም አሳየኛል ልጅ አለ ቴዲ የሚል ልጅ comment ላይ ያየሁት ነበር። አሮን ጣዖትን እንደሰራላቸው ለእስራኤል ሰዎች ነብይ የሆነ ጣዖት ሰርቶ ህዝብን ያስመለከ ተመልከቱ። ሃሩን ዓለይሂ ሰላም ማለት ነው። ወላሂ በጣም ይገርማል። ነብይ የሆነው ጣዖት ያስመልካል። ቆይ አንዴ ላሳያችሁ። መጀመሪያ ነብይ እንደሆነ መጽሐፍ ቅዱስ ላይ ላሳያችሁ። ከዛ እንደገና ለእስራኤል ሰዎች ያንን ጣዖት የሰራላቸው ወይፈኑን ጥጃውን የሰራላቸው እሱ እንደሆነ ይገልጻል። አላህ በቁርአን ላይ በፍጹም ሃሩን እንዳልሆነ ገለጸ። ሃሩን እንዳውም አላህን ፍሩ፣ ተው፣ አንዱን አምላክ ፍሩ፣ እነዚህን ጣዖት አታምልኩ እያለ እንደከለከላቸው ሁሉ ነገረን በቁርአን ላይ። ግን መጽሐፍ ቅዱስ ላይ ሃሩን ላይ ለጥፎበታል። ታዲያ ይህ መጽሐፍ የነቢያት ጠላት ነው ወይስ ነቢያትን የሰበከ መጽሐፍ ነው? ነቢያት ባዕድ አምልኮ አስመልከዋል ብሎ የወረፈ መጽሐፍ ማን ይህን ያደረገው ከተባለ ከነቢያት በኋላ የተነሱ እነዚያ ወንበዴ አይሁዶች ናቸው።
የነቢያትን ማንነት አቆሽሸው ምናምን አንተ ጣዖት ሊሰራላቸው ነው። ከዛም ይሄ አምላካችሁ ነው ብሎ ሊሰጣቸው ነው። ተመልከቱ። አሮንም በሚስቶቻችሁና በወንዶቻችሁ በሴቶቻችሁ ልጆቻችሁ ጆሮ ያሉትን የወርቅ ቀለበቶች ሰብራችሁ አምጡልኝ አላቸው። ከዚያስ ህዝቡም ሁሉ በጆሮአቸው ያሉትን የወርቅ ቀለበቶች ሰብረው ወደ አሮን አመጡለት። ከዚያስ ከእጃቸውም ተቀብሎ በመቅረጫ ቀረጸው፣ ቀልጦ የተሰራ ጥጃም አደረገው። እርሱም እስራኤል ሆይ እነዚህ ከግብፅ ምድር ያወጡህ አማልክትህ ናቸው አላቸው። ያ ሰላም። ቀጥታ ወርቁን አመጡለት፣ አቀለጠ፣ ጥጃውን ወይፈኑን ሰራላቸው። ይሄ ነው አምላካቸው ከግብፅ ያስወጣቸው አላቸው። አማልክትህ ናቸው አላቸው። ከዚያ በኋላ ምን ተደረገ? የሚገርማቸው ሙሳ ዓለይሂ ሰላም መጣና ምን ይላል እዚህ ቦታ ላይ? አቃጠለው ምናምን። ከዛ ይሄን ጥጃውን ማለት ነው አመዱን አጠጣቸው ይላል ቁርአን ላይ። በፍጹም ይሄን አጠጥቷቸዋል ይላል። ጉድ ላሳያችሁ እ በመጀመሪያ እስከ መጨረሻው እናንብበው። አሮንም ባየው ጊዜ መሰዊያን በፊቱ ሰራ ይላል። አሮንም ነገ እግዚአብሔር በዓል ነው ሲል አወጀ ይላል። እሺ፣ በእርሱ ፊት መሰዊያን ሰራ። በነጋውም ማልደው ተነስተው የሚቃጠል መስዋዕት ሰው የደህንነትን መስዋዕት አቀረቡ። ህዝቡም ሊበሉና ሊጠጡ ተቀመጡ፣ ሊዘፍኑም ተነሱ ይላል። ያ ሰላም። እግዚአብሔርም ሙሴን ከግብፅ ምድር ያወጣኸው ሕዝብህ ኃጢአት ሰርተዋል፣ ሂድ ውረድ አለው። እንግዲህ ሙሴን ላከው እግዚአብሔር። ካዘዝኳቸው መንገድ ፈጥነው ፈቀቅ አሉ። ቀልጦ የተሰራ ጥጃን ምስል ለራሳቸው አደረጉ፣ ሰገዱለትም። ማን ይሄን የሰራላቸው? ማን ነው እንዲሰግዱ ያንን አምላካቸው ነው ብሎ የሰጣቸው? ይሄ ነብይ ሃሩን። ተመልከቱ። ሰገዱለትም፣ ሰውለትም። እስራኤል ሆይ እነዚህ ከግብፅ ምድር ያወጣሁ አማልክትህ ናቸው አሉ ሲል ተናገረው አለ። ማን ይሄን የተናገረው? አሮን ራሱ። ይሄ ነው አማልክትህ ብሎ የሰጣቸው እሱ ነው። ተመልከቱ። እግዚአብሔር ሙሴን እኔ ይህን ሕዝብ አየሁት፣ እነሆም አንገተ ደንዳና ሕዝብ ነው። አሁንም ቁጣዬ እንዲቃጠልባቸው እንዳጠፋቸው ተወኝ፣ አንተንም ለታላቅ ሕዝብ አደርግሃለሁ አለው ይላል። ሙሴም በእግዚአብሔር በአምላኩ ፊት ጸለየ፣ አለም አቤቱ በቁጣ በታላቅ ኃይልና በጽኑ እጅ ከግብፅ ምድር ባወጣኸው በሕዝብህ ላይ ለምን ስለምን ተቃጠለ ይላል። ግብፃውያንስ በተራራ መካከል ሊገድላቸው ከምድር ፊት ሊያጠፋቸው ለክፋት አወጣቸው ብለው ስለምን ይናገራሉ? ከመዓትህ ተመለስ፣ ለሕዝብህም በክፋታቸው ላይ ራራ አለው። ዘራችሁን እንደ ሰማይ ከዋክብት አበዛዋለሁ፣ ይህችንም የተናገርኳትን ምድር ሁሉ ለዘራችሁ እሰጣታለሁ፣ ለዘላለም ይወርሷታል ብለህ በራስህ የማልክላቸውን ባሪያዎችህን አብርሃምንና ይስሐቅን እስራኤልንም አስብ አለ። እንዲህ እየተማጸነው እየለመነው ተዋቸው እያለው እግዚአብሔርም በሕዝቡ ላይ ሊያደርግ ላሰበው ክፋት ራራ። ሙሴም ተመለሰ፣ ሁለቱንም የምስክር ጽላቶች በእጁ ይዞ በተራራው ወረደ። ጽላቶቹም በዚህና በዚያ በሁለት ወገን ተጽፎባቸው ነበር። ጽላቶቹንም የእግዚአብሔር ስራ ነበሩ ይላል። ጽሕፈቱም በጽላቶቹ ላይ የተቀረጸባቸው የእግዚአብሔር ጽሕፈት ነበረ። ኢያሱም እልል ሲሉ የሕዝቡን ድምፅ ሰምቶ ሙሴን የሰልፍ ድምፅ በሰፈሩ ውስጥ አለ አለው። እርሱም ይህ የድል ነሺዎች ወይንም የድል ተነሺዎች ድምፅ አይደለም፣ ነገር ግን የዘፈን ድምፅ እሰማለሁ አለው። እዛ እየዘፈኑ ነው ህዝቦቹ ማለት ነው። ለዚያ ከጣዖቱ ስር ተሰባስበው ይዘፍናሉ፣ ለእርሱ እያመለኩና መስዋዕት እያቀረቡ። እንዲህም ሆነ ወደ ሰፈሩ ሲቀርብ ጥጃውንም ዘፈኑንም አየ። ሙሳ ተመለከተ። ይሄን የሙሴም ቁጣ ተቃጠለ፣ ጽላቶችንም ከእጁ ጥሎ ከተራራው በታች ሰበራቸው ይላል። የሰሩትንም ጥጃ ወስዶ በእሳት አቃጠለው፣ እንደ ትቢያም እስኪሆን ድረስ ፈጨው፣ በውሃም ላይ በተነው። ለእስራኤል ልጆችም እናደርጋቸው አጠጣቸው። ያንን አቃጥሎ ወይፈኑን አጠጣቸው፣ አጠጣቸው። አላህ ስብሐነ ወተዓላ ግን ይህን አጠጣቸው የሚሆን የለም እሱ እና ይህን ይመስላል ያጀማ። እና የሰራላቸው ማን እንደሆነ እዚህ ጋር ይናገራል። ተመልከት፣ ወረድ ብለን ሙሴ አሮንን እንትን ይለው ነው ያ እንደሰራላቸው። እኔም ከእናንተ ወርቅ ምን ይላል ተመልከቱ። ሙሴም አሮንን ይህ ታላቅ ኃጢአት ታመጣበት ዘንድ ይህ ሕዝብ ምን አደረገህ አለው። ሙሴ አሮን እየወቀሰ ነው። አሮንም እንዲህ አለ፣ ጌታዬ ሆይ። ጌታ የሚለው ማንን ነው? ሙሴ።
ስለዚህ ነቢያቶች ጌታ ይባሉ ነበር። ጌታ ሆይ አለው፣ ቁጣህ አይቃጠል፣ ይህ ህዝብ ክፋትን እንዲወድ አንተ ታውቃለህ አለው። እርሱም ይህ ከግብፅ ምድር ያወጣው ሰው ሙሴ ምን እንደሆነ አናውቅምና የፊታችን የሚሄዱ አማልክት ስራልኝ አሉኝ አለው። እኔም ከእናንተ ወርቅ ያለው ሰው ከእርሱ ሰብሮ ያምጣልኝ አልኳቸው፣ ሰጡኝም። በእሳት ላይ ጣልኩትም፣ ይህም ጥጃ ወጣ። እንግዲህ ሃሩን ራሱ እንደሰራ ያምናል መጽሐፍ ቅዱስ ላይ ጣዖት ታቻለርን። ሙሴም በጠላቶቻቸው ፊት እንዲነውሩ አሮን ስድ ተመልከቱ፣ ይሄ ሁሉ ተመልከቱ። እሺ አሁን ላሳያችሁ በቁርአን ላይ ምን ብሎ እንደሚገልጸው። ይሄ ማነው ጣዖትን የሰራው የሚለውን ታያላችሁ። አሮንስ ለህዝቡ ምን ብሏቸው ነበር የሚለውን ታያላችሁ። ከዚያ በኋላ ሙሴ ሲመጣ ምን አደረገ የሚለውን ታያላችሁ። እያነጻጸርኩ ላሳያችሁ። ይህንኑ ታሪክ በቁርአን ላይ ላንሳላችሁ። ስለዚህ ቁርአን ያንን እያረመ ነው የመጣው። ይሄ ትልቅ ማስረጃ የሚሆናቸው በተለይ ኮርጆ ነው ለሚሉ ሰዎች ጭር አይደለም። ቁርአን ላይ ኮርጆ እያስተካከለ ነው የመጣው እንዳለ የነበረው በነቢያት ላይ የዋሸውን ውሸት ጣዖት ሰርተዋል ብሎ ነቢያቶችን ዋሸ መጽሐፍ ቅዱስ ቀጠፈባቸው። በጭራሽ ያንን ስህተት ነው ብሎ ቁርአን ገለጸ። ቢኮርጅ ያን ኮፒ አድርጎ ያመጣለት ነበር። ገብታችኋል አይደለ? እንዳለ የነበረውን ሁሉ ስህተት በአሮን ላይ ቀጥፎበታል፣ በሙሴ ላይ ቀጥፎበታል። ሙሴ ያንን አቃጥሎ አጠጥቷቸዋል ይላል። ቁርአን ላይ ግን አላህ ቀጥታ ዝም ብሎ ባህሩ ላይ ነው የበተነው ብሎ ነው ዝም ያለው። ገብታችኋል አይደል? አላጠጣቸውም። አሁን ያንን እንመልከት። ሱረት ጣሃ ላይ እናገኘዋለን። ሱራ ጣሃ ያው እነዚህ ጋር እናገኘዋለን። ሱራ ጣሃ ላይ የሰራላቸው ማን ነው የሚለውን እናያለን። ሳሚሪ የተባለ ሰው ነው እንጂ በፍጹም ሀሩን አይደለም። እሺ የት እናገኘዋለን? እሺ ያው እነዚህ ጋር ምን ይላል? ሙሳ ሆይ ከህዝቦችህ ምን አስቸኮለህ ተባለ ይላል። እነሱ እነዚህ በዱካዬ ላይ ያሉ ናቸው። ጌታዬ ሆይ ትወድልንም ዘንድ ወደ አንተ ቸኮልኩኝ አለ። ከዚያ በኋላ አላህ እኛም ከአንተ በኋላ ሰዎችን በእርግጥ ፈተንን አለ። ማን አሳሳታቸው ይላል ጀማ? ሳምራዊ ማሳሳታቸው አለው። ማን ያሳሳታቸው ይታይሻል ልጅ አቤል፣ አሮን ሳይሆን ማን ያሳሳታቸው? ሳምራዊም ማሳሳታቸው ይላል። ሳምሪ የተባለ ሰው። ሙሴ ተመልሶ ምን አደረገ የሚለውን አሁን ተመልከቱ። ሙሳም ወደ ሰዎቹ የተቆጣ ያዘነ ሆኖ ተመለሰ። ህዝቦች ሆይ ጌታችሁ መልካም ተስፋን አልቀጠራችሁምን? ቀጠሮ በእናንተ ላይ ረዘመባችሁን? ወይንስ በእናንተ ላይ ከጌታችሁ ቅጣት ሊወርድባችሁ ፈለጋችሁና ቀጠሮዬን አፈረሳችሁ አላቸው። ከዚያ ተመልከቱ፣ ቀጠሮህን በፈቃዳችን አልጣስንም፣ ግን እኛ ከህዝቦቹ ጌጥ ሸክሞችን ተጫን፣ በእሳት ላይ ጣልናትም። ሳምራዊውም እንደዚሁ ጣለ አሉት። ማን ነው ያን የሰራላቸው? ጌጡን ተቀብሎ የሰራላቸው ማን ነው? በፍጹም ሀሩን አይደለም፣ ሳሚሪ ነው። ተመልከቱ። ከዚያ በኋላ የሃሩን ድርሻ ምን እንደነበረ ጣዖቱን በሰሩ ጊዜ ይገልጽልናል። ይህን ታላቅ ነብይ ምን እንዳደረገ ተመልከቱ እዚህ ጋር። ከዚያ በኋላ ይሄ ሳምራዊው እንዴት እንደሰራላቸው ጣዖቱን እዛው ሲገልጹ ለእነርሱም አካል የሆነ ጥጃን ለእርሱ መጓጎር ያለውን አወጣላቸው፣ የሚጮህ ማለት ነው። ተከታዮቹ ይህ አምላካችሁ የሙሳም አምላክ ነው፣ ግን ረሳው አሉም ይላል። እነዚህ ሰዎቹ ማለት ነው። ከዚያ በኋላ ምን ይላል? ወደ እርሱ ንግግርን የማይመልስ ለእርሱም ጉዳትን ጥቅምን የማይችል መሆኑን አያዩም ምናል አምላካችን አላህ። ከዛ አሮን ምን እንዳላቸው አምላካችን አላህ ስለ አሮን ተናገረ። አሮንም ከዚህ በፊት በእርግጥ አላቸው። ይሄ ነው ሀሩን ያላቸው። ተመልከቱ። ህዝቦቼ ሆይ ይህ በእርሱ የተፈተናችሁበት ወይንም የተሞከራችሁበት ብቻ ነው። ጌታችሁም አራህማን ነው አላህ ነው፣ ተከተሉኝም ትእዛዜንም ስሙ ነው ያላቸው። ያ ሰላም ወደ አምላክ ወደ አላህ ሰበካቸው እንጂ ይሄ ነገር የተፈተናችሁበት ነው ተው ራቁ ብሎ ሳሚሪ የሰራውን ጣዖት አወገዘ ሀሩን ዓለይሂ ሰላም። አንዱን አምላክ ብቻ ሰበካቸው። አምላካችን አላህ ስብሐነሁ ወተዓላ ስለ ነቢያት ተከላክሎላቸዋል። ቃሉ ለን ነብርሃ ዐለይህ ለሙሳ ምን አሉት እነዚህ ህዝቦች ሙሳ ወደኛ እስከሚመለስ ድረስ እርሱን በመገዛት ላይ ከመቆየት ፈጽሞ አንወገድም አሉት ሀሩን። ሀሩን ከእነርሱ ጋር ግብግብ አደረገ። ጭራሽ ተመልከቱ፣ አታምልኩ እናመልካለን እያሉ ነገር ግን መጽሐፍ ቅዱስ ላይ ስትሄዱ ጊዜ ሀሩን ራሱን አምልኩ ብሎ ሰርቶ የሰጣቸው ነው የሚለው። ከዚያ በኋላ ሙሳ ዓለይሂ ሰላም መጣ። ሙሳ አለ ሀሩን ሆይ ልክ ከመጣ በኋላ ተሳስተው ባየሃቸው ጊዜ ምን ከለከለህ አለው። እኔን ከመከተል ትእዛዜን ጣስከነ አለው። አሁን ሀሩን ምን እንዳለ ተመልከቱ። የእናቴ ልጅ ሆይ አለው ሙሳ፣ ጺሜንና ራሴንም አትያዘኝ አለው። ሙሳ ተናዶ ይዞት ነበረ። እኔ በእስራኤል ልጆች መካከል ለያየህ ቃሌንም አልጠበክም ማለትን ፈራሁኝ አለ። ከዚያ በኋላ ቀጥታ ወደ ሳሚሪ ጋር ሄደ ሙሴ። ሙሳ ሳምራዊ ሆይ አለው፣ ነገርህ ምንድን ነው አንተ አለው። ሄደና ሳምራዊ፣ አያችሁ፣ መጽሐፍ ቅዱስ ላይ ግን እሱ እንደሰራ እኔ የሰራሁላቸው ምናምን ብሎ ሀሩን እንዳመነ ይገልጽልናል። ወደ ሳሚሪው ጋር ሄደ ሙሳ። ከዛ የሳሚሪው ሰው ምን አለ? ያላዩትን ነገር አየሁ አለ። ከመልእክተኛው ከፈረሱ ኮቴ ዱካም ጭብጥን አፈር ዘገንኩ፣ በቅርጹ ላይ ጣልኳትም፣ እንደዚሁ ነፍሴ ሸለመችልኝ አለ። በቃ ራሱ እንደሰራው ይሄ ሰውዬ አመነ። ከዚያ በኋላ ሙሳ ምን አለው አለ ሂድ ቀጥል አለው ይሄን ሳምራዊ፣ ለአንተም በህይወትህ ለአየኸውም ሰው ሁሉ መነካካት የለም ማለት አለ። ለአንተም ፈጽሞ የማትጠሰው ቀጠሮ አለ። ወደዚያም በእርሱ ላይ ተገዢው ሆነህ ወደ ቆየህበት አምላክህ ተመልከት አለው። ወደ ወይፈን ወደ ጥጃው ማለት ነው። በእርግጥ እናቃጥለዋለን አለ ሙሳ። ከዚያም በባህር ውስጥ መበተንን እንበትነዋለን አለ። ሰርቶ ባህር ውስጥ በተነው። መጽሐፍ ቅዱስ ላይ አጠጣቸው ያንን። ከዛ ሙሳ ምን አላቸው? ያ ሰላም፣ ወደ ህዝቡ ሁሉ ዞረና ያን አቃጥሎ ከበተነው በኋላ ጌታችሁ ያ ከእርሱ በቀር ሌላ አምላክ የሌለ የሆነው አላህ ብቻ እርሱ ነገርን ሁሉ አዳረሰ እያለ ይናገራል። እዚህ ጋር ያልቃል። ሙሳ ዓለይሂ ሰላም እና ሃሩን ታሪካቸው ይሄ ነው። እስራኤላውያኖች አላህ ሱብሓነሁ ወተዓላ ምን አደረገ ቁርአን ከተባለ ነቢያቶች ላይ የተዋሸውን፣ በአምላክ ላይ የተዋሸውን፣ በአምላክ መጽሐፍ ላይ የተዋሸውን ያንን ሁሉ አጠራው አላህ ሱብሓነሁ ወተዓላ። ታዲያ ነው ኮረጃ የምትሉት? በነቢያት ላይ ሲዋሽ የነበረውን ለዘመናት ነቢያትን ሄደህ ገልጠህ ብታይ ዛሬ ያንን በቃ ጣዖትን ያስመለከ ነቢይ ሁላ ሆነ ነበር ብታገኘው። ነገር ግን ንጹህ ናቸው ከዚህ ብሎ ነው ቁርአን ላይ አላህ ሱብሓነሁ ወተዓላ የነገረን እኮ ያ ጀማዓ ቁርአን። ስለዚህ አራሚ እንጂ ኮራጅ አይደለም። አርሞ ነው የመጣው ሁሉ ነገራቶች። እሺ ገብቶሻል? ሌላ ጥያቄ አለሽ?
እሺ፣ ነቢዩ መሐመድ ሰባተኛው ሰማይ የሄዱት የአላህን ቃል ቁርአን ለማውረድ ነው ወይስ?
ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከሰባት በላይ አድርገው የሄዱት የመጀመሪያው ትእዛዛት ወይም ሶላትን ለመቀበል ነው። ሶላትን ለመቀበል የሶላትን ትእዛዝ አምላክ አላህ ሱብሓነሁ ወተዓላ የመጥቶ ዘንድ ዛሬ የምንሰግደው ሶላት አይተሽ ከሆነ ሙስሊሞች ሲሰግዱ ይሄን አምላክ አላህ ሱብሓነሁ ወተዓላ በቀጥታ ነው ያዘዛቸው ያለማንም
ሌሎች ነቢያት
ነግሯቸዋል። ወለማ ጃአ ወቃል በቃል አላህ ምን ይላል? ወከለመ አላህ ሙሳ ተክሊማ ይላል። እኔ አላህ ሙሳ አናገርኩት ይላል። ልክ እንዲሁ ስለ ነቢያችን አደም ሆይ አንተና ሚስትህ ወደ ገነት ግቡ በእርሷም ውስጥ ሲያዘላም።
ድህነት የሚገኘው አላህን ብቻ ማለት አንድ ጌታን ብቻ በማመን ነው።
አንድና ብቸኛ የሆነው በአንድነቱ ላይ ሶስትነት የሌለበት፣ ዘለዓለም ህያው የሆነው በህያውነቱ ላይ ሞትነት የሌለበት፣ ለዘላለም መለኮት ብቻ የሆነውን በመለኮትነቱ ላይ ሰውነት የሌለበት፣ ለዘላለም ጌታ ብቻ የሆነውን በጌትነት የሌለበት፣ ፍጥረትን ሁሉ የሚጠብቅ የሆነ በጥበቃው ላይ መስነፍ የሌለበት፣ በማንነቱ ሙሉ ነው አላህ ስብሐነሁ ወተዓላ ካሚል ፊ ጀሚዕ ሲፋቲሂ። ይህን ይመስላል።
እሺ፣ ለነበረን ቆይታ በጣም አመሰግናለሁ። እግዚአብሔር ይጠብቅህ።
ለምንድን ነው እስልምና የማትቀበል? የቀረሽ ምንድን ነው? ብዙ ጊዜ ትጠይቂያለሽ። ምንድን ነው የቀረሽ? ያልገባሽ ነገር ካለ ጠይቂና ወደ ነቢያት መንገድ ተመለሱ። እኛ ለራሳቸው ነው፣ እኛ የምንጠቀመው ነገር የለንም። ነገር ግን ሁላችንም በነቢያት መንገድ ላይ ሆነን ያን አንዱን አምላክ እናምልክ ነው፣ ሌላ አይደለም። መሲሁ ከነዚህ ከነቢያቶች መካከል ነበር። የተከበረ ነቢይ ነው፣ የተከበረ መልእክተኛ ነው። የመሲሁን መንገድ ጥላችሁ ውጡ አይደለም፣ ወደ እውነተኛ የመሲሁ መንገድ ተመለሱ ነው። መሲሁ አምላክ እንዳለው አስተምሯል። ይህን ታውቂያለሽ።
ልክ እንዲሁ ለአምላኩ ይጸልይ ነበር፣ ለአምላኩ ይገዛ ነበር፣ ለአምላኩ በጣም ፈራ ነበር። እሺ፣ እና
እኮ በነገራችን ላይ ከኦርቶዶክስ ወጥቻለሁ እኮ፣ ግን ሙስሊም አይደለሁም።
እኮ እስልምና
ወጥቻለሁ ስልህ አላልኩም፣ ኧረ እኔ አላልኩም።
የቀረሽ ጥያቄ ምንድን ነው? እስልምና ከመቀበል
ከመቀበልና
ተቀበይና።
አይ እኔማ መጽሐፍ ቅዱሱ እስከዛሬ አንብቤው ገልጬው አላውቅም ነበር። ከዛ በስላሴ ሳምን ኖርኩኝ። ከዛ በስላሴ አምኜ ከዛ መጽሐፍ ቅዱሱ ሳየው መጽሐፍ ቅዱሱና ስላሴ አስተምሮ አንድ አይደለም ማለት ነው። የለም፣ ስላሴ አስተምሮ የለም። ስለዚህ ስላሴ የሚል አስተምሮ ቅዱስ ላይ ሳይኖር ስላሴ ብሎ የቤተ ክርስቲያን አማኝ ወይም ደግሞ አንድ ተራ ሰው ነው አይደል እንትን የሚሆነው፣ አባትም የሚሆነው አስተማሪው የሚሆነው፣ ያ ሰው ስላሴ ተከታይ ወይም ደግሞ ስላሴ አብ ወልድ መንፈስ ቅዱስ አሐዱ አምላክ በሚል መጽሐፍ ቅዱስ ላይ ሳይኖር አብ ወልድ መንፈስ ቅዱስ አሐዱ አምላክ ብሎ ያንን ተቀበይ ቢለኝ መጽሐፍ ቅዱሱ ምን ይላል እና አስተምሮቱ ምን ይላል አይገናኝም ማለት ነው። ከዛ እኔ ደግሞ ያው የእግዚአብሔር ቃል መጽሐፍ ቅዱሱ ስለሆነ መጽሐፍ ቅዱስ እያነበብኩ ነው እላለሁ።
አይሽ በቃ ይመችሽ። ጥያቄዎች ሲኖሩሽ ጊዜ መተሽ መጠየቅ ትችላለሽ።
አዎ፣ ማርያም ስፈልግ መጥቼ እማራለሁ። ለማንኛውም እግዚአብሔር ይጠብቅህ። በጣም ነው የምትመቸኝ ማርያምን፣ የሆነ ለሰው ልጅ ያለህ respect ምናምን፣ የሆነ አቀባበልህ ምናምን ከሌሎቹ፣ ያ ማለት ሙስሊሞች በነገራችን ላይ በጠቅላላ ጥሩ ሰዎች ናቸው፣ ግን ትለያለህ። ማርያምን እግዚአብሔር ይጠብቃችሁ ሁላችሁም።
እናመሰግናለን።
በያላችሁበት ሰላም ያደርጋችሁ።
አይ እሺ፣ ሶስተኛው ምንድን ነው? ما مميزات الإسلام وخصائصه፣ የኢስላም መለያዎች ምን ምን ናቸው? እንዲሁም እርሱን ልዩ የሚያደርጋቸው ነገራቶች ምንድን ናቸው የሚል ነው። للإسلام مميزات عديدة፣ ለእስልምና ሃይማኖት በጣም ብዙ የሚለዩት ነገራቶች አሉ። وخصائص كثيرة፣ በጣም ብዙ መለያዎች አሉት። يصعب حصرها፣ ያንን መቁጠር እና መገደብ በጣም ይከብዳል። በጣም ብዙ ናቸው ነው። ويشق تعدادها፣ እርሷን መቁጠሩ በጣም ይከብዳል ከብዛታቸው የተነሳ እርሱን ልዩ የሚያደርገው ነገራቶች። وأهمها፣ ለነገሩ ግን ምንድነው? وأهمها ዋናና አሳሳቢ የሆኑት እነሱን ለመጥቀስ እንሞክራለን። አንደኛ ምንድነው? أنه من عند الله تعالى። ኢስላምን ከሌላው ለየት የሚያደርጉት ነገራቶች ምንድናቸው? በደንብ አዳምጡ። ኢስላም ከአምላክ ዘንድ የመጣ ሃይማኖት ነው። አጠቃላይ ምድር ላይ ሃይማኖቶችን ሁሉ ፈልግ፣ እዚሁ ምድር ላይ ከሰዎች ዘንድ የተመሰረቱ ናቸው። ከአምላክ ዘንድ የተመኑ ሊያደርገው እርሱ ነው። አላህ ቃል በቃል ሲናገር ለአንተም ለቀደሙትም ነቢያት ሁሉ ኢስላምን ብቻ ነው የደነገግኩት እያለ ይናገራል። شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነሆ ይህንን ሃይማኖት እስላምን እኔ ደነገግኩላችሁ፣ ከዚህ በፊት ኖህን፣ አብርሃምን፣ ሙሴን፣ መሲሁን አዘዤባቸው የነበረውን ሃይማኖት እያለ ይናገራል። በሌላ ቦታ ላይ إن الدين عند الله الإسلام ይላል። ከእኔ ከአምላካችሁ ዘንድ ቀጥተኛው ሃይማኖት ኢስላም ብቻ ነው ይላል። በሌላ ቦታ ላይ ورضيت لكم الإسلام دينا ይላል። እስልምናን ሃይማኖት ብቻ ወደድኩላችሁ እያለ ይናገራል። ስለዚህ ያደርገው ምንድን ነው? እርሱ ከአምላክ ዘንድ ነው። وليس من عقل إنسان፣ ከሰው ልጅ አይምሮ የመነጨ አይደለም እስላም። ولا من ذوق آدمي፣ ወይም ከአዳማውያኖች የሆነ ከእነርሱ የጣማቸውና እነርሱ ያማራቸው ሆኖ የተደነገገ ነገር አይደለም። ولا من وضع بشري፣ ልክ እንዲሁ ከሰው ልጆች ያስቀመጡት ነገርም አይደለም። ከሰው ልጆች የተፈጠረም አይደለም። قال الله تعالى፣ አምላክ አላህ ይህን አስመልክቶ ይላል፣ إن الدين عند الله الإسلام፣ ከእኔ ከአላህ ዘንድ ቀጥተኛው ሃይማኖት እስልምና ነው ይላል። وما اختلف الذين أوتوا الكتاب إلا من بعد ما جاءهم العلم بغيا بينهم ومن يكفر بآيات الله فإن الله سريع الحساب። وجاء رجل من أهل البادية፣ ከገጠር ሰዎች መካከል አንድ ሰው መጣ ከዕለታት አንድ ቀን፣ فقال እንዲህ አለ፣ يا محمد፣ ሙሐመድ ሆይ አላቸው፣ أتانا رسولك፣ የአንተ መልእክተኛ ወደኛ የላከው መጥቷል አለ። ነቢዩ صلى الله عليه وسلم ወደ እነዚህ ህዝቦች ከሰሓቦች መካከል አንዱን ሰሓባ ሂድና ኢስላምን አስተምር ብለው ልከውት ነበር። የእስልምናን ህግና ስርዓት አስተምሯቸው ነበር። ይሄ ሰው ከነዚያ ከገጠር ሰዎች መካከል አንደኛው ነው። ፈረሱን እየጋለበ መጣና ወደ ነቢያችን صلى الله عليه وسلم ቤት ደረሰ፣ የሚያስተምሩበት ቦታ። ከዚያም መጣና ጠየቃቸው። ሙሐመድ ሆይ አላቸው፣ أتانا رسولك፣ አንተ የላከው መልእክተኛ ወደ እኛ መጥቷል። فزعم أنك تزعم أن الله أرسلك፣ እርሱም እንደሚነግረን ከሆነ ምን ብሎ ሞግቷል አለ። እርሱን አላህ አንተን መልእክተኛ አድርጎ እንደላከህ ነግሮናል።
እና እውነት ነው ይሄ ብሎ ጠየቀ። قال صدق፣ አዎ እውነት ብሏል አሉ ነቢ صلى الله عليه وسلم። قال فمن خلق السماء፣ አሁን ጥያቄዎችን ሊጠይቅ ነው ይሄ ገጠር ሰው። ማን ነው ሰማያትን የፈጠረው ሙሐመድ ብሎ ጠየቀ። قال الله፣ አላህ ነው አሉት ነቢ صلى الله عليه وسلم። قال فمن خلق الأرض፣ ምድርንስ ማን ነው የፈጠራት አለ። قال الله፣ አላህ ነው አሉ ነቢ صلى الله عليه وسلم። قال فمن نصب هذه الجبال፣ እቺን ተራራ ማን ነው የተከላት? በምድር ላይ ተራሮችን ማን ነው የተከላቸው አለ። وجعل فيها ما جعل፣ በእርሷ ላይ ያደረገውን ሁሉ ያደረገ ማን ነው? قال الله፣ አላህ ነው አሉ ነቢ صلى الله عليه وسلم። قال فبالذي خلق السماء وخلق الأرض ونصب هذه الجبال፣ ሙሐመድ ሆይ ሰማያትን ምድርን የፈጠረ እንዲሁም እነዚህን ተራሮችን በምድር ላይ በተከለ በዚያ በአንዱ አምላክ እጠይቅሃለሁኝ። آلله أرسلك፣ አላህ ነው አንተን የላከህ መልእክተኛ አድርጎ? قال نعم፣ አዎ አሉት ነቢ صلى الله عليه وسلم። فقال أشهد أن لا إله إلا الله وأنك رسول الله፣ እነሆ ከአንዱ አላህ በስተቀር በእውነት የሚመለክ አምላክ የለም፣ እንዲሁም አንተ የአላህ መልእክተኛ እንደሆንክ እመሰክራለሁ ብሎ ይህ ሰው አመነ ማለት ነው። أنه ሁለተኛው ሌላው ለየት የሚያደርገው ኢስላም ምንድነው? أنه دين جميع الأنبياء። እርሱ ኢስላም የመጀመሪያ የሚለየው ነገር ምንድን ነው? ከሌሎቹ በቃ ከአምላክ ዘንድ ነው መሰረት፣ አምላክ ራሱን የደነገገው። ሁለተኛው ምንድነው? أنه دين جميع الأنبياء። ኢስላም ከሌሎቹ ለየት የሚያደርገው የሁሉም የነቢያት ሃይማኖት ነው። ቅድም እንደነገርኳችሁ አላህ ምን ይላል? እነሆ የእስልምናን ሃይማኖት ደነገግኩልህ፣ ከዚህ በፊት ኖህን፣ አብርሃምን፣ ሙሴን፣ መሲሁን አዘዤባቸው የነበረውን ሃይማኖት ይላል። ልክ እንዲሁ ነቢያቶች ሁሉ እንደሰበኩት እናያለን። እንመልከተው። فقد كان التوحيد هو دين آدم። ይህ አህዳዊ እምነት ወይንም አምላክ አንድና ብቸኛ ነው አላህ ብሎ ማመን የአደም ዓለይሂ ሰላም ሃይማኖት ነበር፣ የእርሱ መንገድ ነበር። ودين نوح የኑሕ ሃይማኖት ነበር። ودين إبراهيم የኢብራሂም ሃይማኖት፣ وموسى وعيسى የሙሳና የዒሳም ሃይማኖት ነበር። وهو دين محمد عليهم الصلاة والسلام እንዲሁም የሙሐመድ صلى الله عليه وسلم ሃይማኖት ነው። قال الله تعالى አላህ እንዲህ ይላል፣ قل በል آمنا بالله በአንዱ አላህ አምኛለሁኝ በል ይለናል። وما أنزل علينا ወደ እኛ በተወረደውም ቁርአን፣ وما أنزل على إبراهيم وإسماعيل ወደ ኢብራሂም፣ ወደ ኢስማዒል፣ ወደ ኢስሐቅ፣ ወደ ያዕቆብ፣ ወደ ዩሱፍ፣ ወደ እነዚህ ሁሉ ወደ ነቢያት የተወረደውን ሁሉ አምኛለሁ በል ይላል። وما أوتي موسى وعيسى والنبيون من ربهم ሙሳና ዒሳ የተሰጡትንም እንዲሁ አምኛለሁ ይበል። እንዲሁም ነቢያቶች ከጌታቸው የተሰጡትን ሁሉ። لا نفرق بين أحد منهم ከእነርሱ በአንዳቸው መካከል እንኳን አንለይም አንነጥልም። ونحن له مسلمون እኛ ለእርሱ ታዛዦች ነን ወይም ሙስሊሞች ነን በሉ ይላል። ይህ ነው። ومن يبتغ غير الإسلام دينا ከእስልምና ውጭ ሌላን ሃይማኖትንም የፈለገ ሰው فلن يقبل منه ከእርሱ ተቀባይነት የለውም። وهو في الآخرة من الخاسرين እርሱ በቀጣዩ ዓለም ከከሰሩት ይሆናል። ምን አይነት ሰው? ከእስልምና ውጭ ሌላን ሃይማኖት ፈልጎ የሄደ ሰው ማለት ነው። በቀጣዩ ዓለም ከከሳሪዎቹ ከገሃነም ሰዎች ይሆናል ነው። ስለዚህ ያውና እነዚህን ሁሉ ነቢያቶች ጠቀሳቸው። እነዚህ ሁሉ ነቢያቶች ሙስሊም እንደሆኑ ቃል በቃል ይናገራል ማለት ነው። قال النبي صلى الله عليه وسلم ነቢ صلى الله عليه وسلم በሐዲስ ላይ ምን አሉ? الأنبياء إخوة ነቢያቶች ወንድማማቾች ናቸው አሉ። ودينهم واحد ሃይማኖታቸውም አንድ ነው አሉ። وهو الإسلام እርሱም ኢስላም ነው። ቡኻሪና ሙስሊም ላይ ታገኙታላችሁ። እንደ አጠቃላይ ኢስላም ከሌላ የሚለየው ምንድን ነው? አንደኛው ከአምላክ ዘንድ የተደነገገ መሆኑ፣ ሁለተኛ የሁሉም ነቢያት ሃይማኖት መሆኑ ነው። ሶስተኛው ኢስላም የሚለየው ምንድን ነው? أنه دين الفطرة السليمة እርሱ ሰላማዊ የሆነች የንጹህ አይምሮ ተስማሚ ለንጹህ አይምሮ ተስማሚ የሆነ ሃይማኖት ነው። ለንጹህ አይምሮ ተስማሚ የሆነ ለተፈጥሮ ሃይማኖት ለተፈጥሯዊ ወይንም ለንጹህ አይምሮአችን ተስማሚ የሆነ ሃይማኖት ነው። فهو موافق لما في نفوس البشرية ይህ እስልምና ሃይማኖት በሰው ልጅ ነፍስ ውስጥ ላለችው ለእሷ ተስማሚ የሆነ ሃይማኖት ነው። አንዱን አምላክ አምልክ ነው። በቃ ያ አምላክ ብዜት የለውም፣ ሶስትነት የለውም። ያ አምላክ ዘላለም እንደማይሞት እናውቃለን፣ ሁላችንም ውስጣችን ያውቃል። ነገር ግን ሞቷል ተብሎ ብትነገር ይሄ አይምሮ የሚቀበለው ነገር አይደለም። ገብታችኋል? አምላክ አምላክ ነው። በአምላክነቱ ላይ ሰውን መስሎ እንደገና ዳግም ሊመጣ የሚችል አይደለም። እርሱ ፍጥረታትን ያስገኛል እንጂ እንደገና ሁለት ማንነት የሚኖረው ተቃራኒ ማንነት የሚኖረው አይደለም። እንዳጠቃላይ ለሰው ልጅ አይምሮ ተስማሚ የሆነ ሃይማኖት ነው ይለናል። وليس فيه ما يخالف الطباع الإنسانية السليمة ንጹህ የሆነ አይምሮ ያለውን ሰው ያንን አይምሮን ያኔ የሚኻልፍና የሚጋጭ የሆነ ነገር አይደለም። قال الله تعالى እንዲህ ይላል صبغة الله ومن أحسن من الله صبغة ونحن له عابدون ይላል። ይህ ኢስላም የአላህ መንክር ነው። የአላህ መንክር ምንኛ ያማረ ሆነ እያለ ይናገራል። እኛ ለእርሱ ለአንዱ አምላክ የምንገዛ ነን በሉ ይለናል። وقال سبحانه አላህ ምን ይላል? فأقم وجهك للدين حنيفا ቀጥተኛ ለሆነው ሃይማኖት ፊትህን አዙር ይላል። فطرة الله التي فطر الناس عليها ይህ ኢስላም የሰው ልጆች የተፈጥሮ ሃይማኖታቸው ነው። ሰው ሁሉ ሲፈጠር ሙስሊም እንደሆነ ይነግረናል። فطرة الله التي فطر الناس عليها፣ ይህ የአላህ ስብሐነ ወተዓላ ሰዎችን ሁሉ ሲፈጥርባቸው ጊዜ የፈጠረባቸው ሃይማኖት ሲሆን ይላል። لا تبديل لخلق الله፣ የአላህን ፍጥረት እምነታቸውን መቀየር አይቻልም፣ አትቀይሩባቸው ነው። እኔ እንደፈጠርኳቸው ሙስሊም አድርጌ ተዋቸው እያለ ነው። ذلك الدين القيم፣ ይህ ነው ቀጥተኛው ሃይማኖት። ولكن أكثر الناس لا يعلمون፣ ነገር ግን አብዛኞቹ ሰዎች ይህን አያውቁም ይላል። وقال الرسول صلى الله عليه وسلم፣ ነቢ صلى الله عليه وسلم ምን አሉ? كل مولود يولد على الفطرة فأبواه يهودانه أو ينصرانه أو يمجسانه كمثل البهيمة تنتج يعني البهيمة هل ترى فيها جدعاء። ነቢያችን صلى الله عليه وسلم ምን አሉ? አንድም የሚወለድ ህፃን ልጅ የለም በተፈጥሮ ሙስሊም ሆኖ የሚወለድ ቢሆን እንጂ። ከዛ በኋላ ወላጆቹ አይሁድ ከሆኑ ወደ አይሁድነት፣ ክርስቲያን ከሆኑ ወደ ክርስትና፣ መጁሲ ከሆኑ ወይም እሳት አምላኪዎች ናቸው መጁሲዎች፣ ልክ እንደነሱ ባሉበት ይቀይሩታል እንጂ አሉ። ስለዚህ እስላም የሰው ልጆች የተፈጥሮ ሃይማኖታቸው ነው ማለት ነው። አራተኛ እስላም የሚለየው ነገር ምንድነው? أنه دين موافق للعقول البشرية الصحيحة፣ ትክክለኛ ለሆነ ለሰው አእምሮ ተስማሚ የሆነ ሃይማኖት ነው። وليس فيه ما يخالف العقول الصريحة፣ የሆነ አእምሮ የሚጋጭ ምንም አይነት ነገር የለበት እስላም። ولا الواقع العلمي ولا يناقض يعني شيء منه العقل والتعقل، ولهذا يأمر به سبحانه وتعالى لقد أنزلنا إليكم كتابا فيه ذكركم ይላል። እንግዲህ በእርግጥም ወደ እናንተ መጽሐፍን አውርጃለሁ በእርሱ ውስጥ የእናንተ ትውስታ ያለበት ሲሆን ይላል። ስለ ሰው ልጅ አፈጣጠር፣ ስለ ሰው ልጅ አይምሮ ለእርሱ ተስማሚ የሆነውን ነገር ሁሉ እንዳለ በቁርአን ላይ አወርዶለታል። وقال سبحانه وتعالى كذلك يبين الله لكم آياته لعلكم تعقلون። ልክ እንዲሁ አናቅጾችን አብራራላቸዋለሁ እንድታገናዝቡ ዘንድ እያለ ይነግረናል። ለአይምሮ ተስማሚ መሆኑን እዛው አይምሯችንን ተጠቅመን እንድንረዳው ጥሪ ሲያደርግ ትረዳላችሁ ማለት ነው። አምስተኛ ኢስላም የሚለየው ምንድነው? أنه منسجم مع الحاجات البشرية፣ እርሱ ኢስላም ከሰው ልጅ ፍላጎቶች ጋር ተገጣጣሚ የሆነ ነገር ነው። የሰው ልጆች የሚያስፈልጋቸው ነገራቶች ሁሉ የሚገልጽ የሆነ ሃይማኖት ነው። ለምድራዊ ህይወታቸውም ለቀጣዩ ዓለማቸውም። والمطالب الإنسانية የሰው ልጅ ፍላጎቶች እሱን የሚገልጽ ነው። وينظم شؤون البشر في الدنيا የሰው ልጆችን በምድራዊ ህይወታቸው ላይ ስርዓትን የሚያደርግላቸው የሆነ ሃይማኖት ነው ኢስላም። ويبين مآلهم في الآخرة በቀጣዩ በመጨረሻው ዓለም መመለሻቸውን ደግሞ የሚገልጽላቸው ነው። فهو دين كامل እርሱ ምሉእ የሆነ ሃይማኖት ነው። وهذه ميزة فريدة ይህ በጣም ልዩ የሆነ መለያው وخصوصا عظيمة በጣም ታላቅ የሆነ መለያው ነው እርሱ። ولهذا تجد في الإسلام ذكرا لكل شيء تعلمه لكل شيء تعمله። ለዚህም ነው በእስልምና ላይ ማንኛውም ለምትሰራው ስራ ሁሉ ማስረጃን ታገኝለታለህ። በእርሱ ላይ ምንም ነገር ጠይቅ፣ ለዚያ ነገር ማስረጃን ታገኝለታለህ። ولهذا ለዚህም تجد في الإسلام በኢስላም ውስጥ ታገኛለህ ذكرا لكل شيء تعمله ለምትሰራው ስራ ሁሉ ያኔ ማስረጃ የሚገስጽ የሚያስታውስ ታገኛለህ። وتجد فيه أدبا لكل شيء تأتيه أو تذره ልክ እንዲሁ በውስጡ ለምትሰራው ወይንም ለምትተው ነገር ሁሉ ስርዓትን ታገኝበታለህ። የሰው ልጅ አይምሮ ተስማሚ ይሆናል። ያን قال الله تعالى አላህ እንዲህ ይላል፣ اليوم أكملت لكم دينكم ይላል። እነሆ ዛሬ ይህንን ሃይማኖታችሁን ሞላሁላችሁ፣ وأتممت عليكم نعمتي ጸጋዬንም በእናንተ ላይ ፈጸምኩ፣ ورضيت لكم الإسلام دينا እስልምናን ሃይማኖትንም ብቻ ወደድኩላችሁ ይላል። وقال أبو ذر رضي الله عنه تركنا رسول الله صلى الله عليه وسلم وما طائر يطير بجناحيه إلا وعندنا منه علم። እንግዲህ ሰሓቦች ሲገልጹ የነቢያችን صلى الله عليه وسلم አስተምህሮ ምን አሉ? አቡ ዘር የተባለው የነቢ صلى الله عليه وسلم ሰሓባ፣ ይህ አቡ ዘር ክርስቲያን ነበር፣ እስልምናን የተቀበለ ታላቅ ሰሓባ ነው። አቡ ዘር ምን ይላል? ነቢያችን صلى الله عليه وسلم ሲገልጻቸው ጊዜ تركنا رسول الله صلى الله عليه وسلم የአላህ መልክተኛ እኛን ተውን አለ፣ ወይንም ሄዱ። ከመሄዳቸው በፊት ግን በሰማይ ላይ አንድ ወፍ እንኳን አይበርም አለ። እንደው እንደ ምሳሌ እየተናገረ ነው። በዚያ በሚበር ወፍ ላይ እውቀትን ያስጨበጡን ቢሆን እንጂ ይላል። ስለ ምንም ነገር ሳያስተምሩን አልሄዱም የሚለውን በምሳሌ እየገለጸ ነው። ሌላው ስድስተኛው እስላም የሚለየው ነገር ምንድነው? أنه دين محفوظ من التغيير والتبديل እርሱ እስልምና ከመበረዝና ከመቀየር أصله ومصدره محفوظ لا يمكن ضياعه የእርሱ መሰረቱ እና ምንጩ የተጠበቀ ነው። ገብቷችኋል? እርሱ ሊጠፋ የሚላል መትኒህ القرآن እንግዲህ ከአምላክ አላህ ስብሐነ ወተዓላ ዘንድ በሚመጣ በቃሉም ላይ ሆነ በራእዩም ላይ ከቁርአን ላይ ማንም ሰው ሊጨምርበት ወይም ሊቀጥለው وبيان السنة النبوية እርሱን በማብራራት ላይና በነቢያዊ ሱና ሐዲስ ላይ ማለት ነው ማለት ነው። እንግዲህ ተጠብቋል። አይታችሁት ከሆነ ሐዲሶች ከስራቸው ሶሒህ ይላል ወይም ደግሞ በኢስላም ላይ የተሞከሩትን ሁሉ ዑለሞች ጥርት ንጽት አስቀምጧቸዋል። በኢስላም ላይ ሊዋሹ የተፈለጉ ሊቀጠፉ የተፈለጉ ንግግሮች ናቸው። ያንን አላህ ስብሐነ ወተዓላ እነዚህን ዑለሞች ያስቀምጡልን። እያንዳንዱ ነው የሚል ታገኛላችሁ ማለት ነው። ለሁም መሕሩስ ወመሕፉዝ ምን አላህ ስብሐነ ወተዓላ ከአላህ ዘንድ የተጠበቀ ስለሆነ ማለት ነው። ቃል ዩስራ አንድ ሌሊት ይነሳል። አያቸው መች አንድ ነው። አጠቃላይ እንደው የዓለም ሰዎች የምድር ሰዎች ቢሰባሰቡ ይህን ለማጥፋት ባለቤትን ወይም ተከታይ ሰዎችን ሊቀጧቸው አይችሉም ይላል። በሆነ ጊዜ ላይ ምድር ላይ ብዙ ሐዲስ ላይ ምን አሉ? አላህ የሚገልጸው لهم لا ظاهر على الحق በሐቅ የበላይ የሆኑ ከመሆን አይወገዱም። لا يضرهم من خالفهم እነርሱን የተጋጫቸው ሰው አይጎዳቸውም። ولا من خذلهم እርሱን ያዋርዳቸው እንዲሁ ዝቅ ያደርጋቸው አይጎዳቸውም። حتى يأتي አላህ ትእዛዝ ድረስ ጸንተው ይኖራሉ የበላይ ሆነው በሐቅ ይላሉ። አላህ እነርሱ ሰባተኛው ኢስላም ለየት የሚያደርገው ነገር صالح لكل زمان ومكان ለሁሉም ቦታና ጊዜ ተስማሚ የሆነ ሃይማኖት ነው። ይሄ አይገርማችሁም? ቁርአንና ሐዲስ የወረደው በነቢያችን صلى الله عليه وسلم ላይ የዛሬ 1440 ምናምን ዓመት በፊት ነው። ነገር ግን ለዚያም ዘመን ለአሁንም ዘመን እስከ ዓለም ፍጻሜ ድረስ ለሚመጣው ትውልድና ለማንኛውም ጊዜና ቦታ ተስማሚ የሆነ ህግ፣ የሰው ልጅ የሰራው ህግ ቢሆን ግን በየጊዜው ሊቀየር ይገባል። ተመልከቱ፣ አይደለም አሁን በአንድ generation ላይ ብዙ ህግጋቶች ይቀየራሉ አይደለ? በአንድ ትውልድ ላይ ብዙ ህግጋት ይቀየራሉ። ይሄ ያበቃ አልፎበታል። ላ ቁርአን ላይ እንደዛ የሚባል የለም። አላህ ሲያርፍ ጊዜ እስከ ዘመኑ ፍጻሜ ድረስ ለሚሆኑ ትውልድ ሁላ ነው ያወረደው። አያችሁ አይደል? ይህ ነው እና
ኡስታዝ አንድ ጥያቄ ልጠይቅህ ላቋርጥህ፣ ይቅርታ።
ጠይቂ።
ልጠይቅ? እሺ።
ከመምጣታቸው በፊት ማለት ነው፣ ወደዚህ ምድር ከመምጣታቸው በፊት እስልምና ሃይማኖት ተቋርጦ ነበር አልተቋረጠም ነበር? ኢየሱስ ክርስቶስ ካደረገ በኋላ ማለት ነው።
አልተቋረጠም፣ አልተቋረጠም፣ አልተቋረጠም። እስከ በመቼውም ጊዜ በምድር ላይ ሙስሊም እንዲጠፋ አያደርግም አላህ። ስለዚህ ምን ነበሩ ከተባለ መሲሁ እስኪመጣ ድረስ የመሲሁን ትክክለኛ መንገድ የሚከተሉ ሰዎች ነበሩ። የመጨረሻው ዘመን ነብይ ይመጣልናል ብለው ሲጠብቁ የነበሩ፣ በዚያም ነው እንደመጡ ወዲያው አምነው የተቀበሉት። በርካታ ይሁዲዎችና ክርስቲያኖች እስልምናን የተቀበሉ አሉ። የመጨረሻ ዘመን ነብይ ይመጣልናል ብለው ሲጠብቁ የነበረ እንዳለ መዲና የአይሁድ ሕዝብ መኖሪያ ሆና ነበር እኮ። ለምንድን ነው የመጣችሁት ብለው የመዲና ሰዎች ይጠይቋቸው ነበር። ይህ ሀገራቸው አይደለም፣ ለምንድን ነው የመጣችሁት ሲሏቸው የመጨረሻው ዘመን ነቢይ በዚች ሀገር ላይ ይሳደዳል የሚል ትንቢት ስለተነገረ ብለው እርሳቸውን ይጠብቁ ነበር። እንደመጡም ነብዩ ሰለላሁ ዐለይሂ ወሰለም በጣም በርካታ ይሁዲዎች እና ክርስቲያኖች እስልምናን ተቀብለዋል። ከክርስቲያኖች ተሚም ዳሪ፣ ሰልማን አልፋሪሲ፣ ሌላም ሌላም እስልምና የተቀበሉ ነፍ አሉ። ከአይሁዲዎች ልክ እንዲሁ አብዱላህ ብን ሰላም፣ ከዕቡል አሕባር፣ ሌላም ሌላም በርካቶች እስልምናን የተቀበሉ አሉ። እና እነዚህ ሰዎች የኢትዮጵያው ነጃሺ የመጨረሻው ዘመን ነቢይ ይመጣልናል ብለው ሲጠብቁ ከነበሩት ነው። እስልምና ተቀብሏል፣ አምናል። ኢትዮጵያ ላይ ትግራይ ነሽ አይደለ ልጅ አቤል?
እሺ በቃ።
የትግራይ ንጉስ ነጃሺ ሲባል ሰምተሽ ታውቂያለሽ? እሱ እስልምና እንደተቀበለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደመሰከሩለት፣ ያ ጻድቅ ሰው ብለው እንደመሰከሩለት አሳይሻለሁ። እሱና በዚያ ላይ የነበሩ ቀሳውስቶች፣ በትግራይ ላይ የነበሩ ቀሳውስቶች፣ አላህ ቃል በቃል ቀሳውስትና መነኩሴ እያለ ጠርቷቸዋል ቁርአን ላይ። እነዚያ መነኩሴዎችና ቀሳውስቶች አምነዋል በአላህ። ከፈለግሽ አሳይሻለሁ።
የትግራይ ተወላጆች መዲና ድረስ ሂዶ እርሳቸው እየተቀበሉ አልገባኝም።
የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሃቦች ፍትሐዊ መሪ አለና በኢትዮጵያ ምድር ላይ ወደዚያ ንጉስ በሀበሻ ምድር ላይ ሂዱ ብለው ላኳቸው። እነዚህ ሰሃቦች በመጡ ጊዜ ንጉሱ የዛኔ በዛች ሀገር ላይ ነበረ። ወዲያው እንደመጣ ያኔ ተቀበላቸው። ማንነታቸውን አጣራ፣ ታሪኩ ረዘም ይላል። ከዚያ ቁርአንን ሲያነቡለት ጊዜ ያንን አመነ፣ ተቀበለ፣ ኢስላም ሰለመ። ያ
እሺ በቃ።
እሺ። እና ቁርአን ምንድነው? ሌላው ኢስላም صالح ምን አልሽ?
ጨርሻለሁ። በቃ ትምህርታችሁ ቀጥሉ። ነገ ከነገ ወዲያ ደግሞ መጥቼ እጠይቃለሁ ጥያቄ።
صالح لكل زمان ومكان፣ ለሁሉም ጊዜና ቦታ ተስማሚ የሆነ ሃይማኖት ነው ይለናል። وذلك ይህም لأن فيه أحكاما ثابتة لا تتغير ولا تتبدل يعني بتغير الزمان والمكان። ኢስላም ያሉት ህግጋቶች ጊዜና ቦታ በተቀያየሩ ቁጥር የሚቀያየርና የሚለዋወጥ ህግጋት አይደለም። وأحكاما متعلقة بالأعراف፣ ልክ እንዲሁ ከልማድ ጋር ወይም ከባህል ጋር የተሳሰረ የሆኑ ህግጋቶች አሉት በእርሱ ላይ ይላል። ከአምላክ ጋር እንዴት መሳሰር እንደምትችል፣ ከፍጥረታት ጋር እንዴት አድርገህ ጥሩ ስነ ምግባር ሊኖርህ እንደምችል፣ ራስህ እንዴት መነጽ እንደምትችል እሱንም ነገር ያማከለ የሆነ ነው። ويحيل الحكم فيه إلى العرف وهي التي يقول الله سبحانه وتعالى خذ العفو وأمر بالعرف وأعرض عن الجاهلين، وقال سبحانه فاتباع بالمعروف، وقال سبحانه وتعالى ولهن مثل الذي عليهن بالمعروف، وقال جل وعلا وعلى المولود له رزقهن وكسوتهن بالمعروف። እንግዲህ በተለምዶ በምናውቃቸው ነገራቶች አንዳንዴ ኢስላም ህግጋትን ሲያወርድ ጊዜ አላህ ስብሐነ ወተዓላ በተለምዶ በባህላችን ክፉ እስካልሆኑ ድረስ ያንን ተከተሉ እያለ ያዘናል። ለምሳሌ በባል ሊያስተዳድር ይገባል በተለመደው መሰረት እያለ ይናገራል። ያ ማለት በአካባቢያችን ተለምዶ በሆነ መልካም ባል ሚስቱን ሊያስተዳድር በሚችልበት መጠን خذ العفو ይቅር ባይነትን ያዝ፣ وأمر بالعرف በመልካም እዘዝ፣ እንዲሁም በሰዎች በህዝቦች መካከል በታወቀው በመልካም እዘዛቸው ነው። وأعرض عن الجاهلين ከመሃይማኖች ዙርና ሂድ ይላል። አትከራከራቸው እነሱን ወይም ደግሞ እነርሱን ተሳዳቢዎችን ዞረህ እንትን አትበላቸው፣ አትመላለሳቸው ነው እሱ እንጂ ሐቅን ለማስረዳት የሚያደርግ ሰው ነው አለ። وقال سبحانه فاتباع بالمعروف እያለ ይናገራል። ሌላ ቦታ አላህ ስብሐነ ወተዓላ ምን ይላል? ولهن ለእነርሱ ለሚስቶቻችሁ مثل الذي عليهن بالمعروف ልክ በእነርሱ ላይ ባለው በታወቀው መሰረት በእናንተም ላይ ያለባችሁ ይላል። وقال جل وعلا وعلى المولود له رزقهن وكسوتهن بالمعروف ይላል። ልክ እንዲሁ ለተወለዱ ልጆች ለህፃናት ልጆች በወላጁ ላይ ምን አለበት? የሚያበላው የሚያጠጣው ሲሳይን የሚያሟላለት አለው በታወቀው መንገድ እያለ ይናገራል።
والآيات في هذا المعنى كثيرة. ويقول الرسول صلى الله عليه وسلم في بيان أحكامه الثابتة: لا تنقطع الهجرة حتى تنقطع التوبة، ولا تنقطع التوبة حتى تطلع الشمس يعني من قبل المغرب። ነቢያችን صلى الله عليه وسلم ምን አሉ? لا تنقطع الهجرة ስደት አትቋረጥም፣ حتى تنقطع التوبة ንስሐ እስካልተቋረጠ ድረስ፣ ولا تنقطع التوبة ንስሐ አትቋረጥም፣ حتى تطلع الشمس من مغربها ፀሐይ ከመጥለቂያ ቦታዋ እስክትወጣ ድረስ አሉ። እሺ ሌላ እንቀጥል ወይንስ ይብቃን? እዚህ ጋር ትንሽ ሌላው أنه دين وسطي፣ እሱ ኢስላም يعني መካከለኛ የሆነ ሃይማኖት ነው። ድንበር ያለፈም አይደለም፣ ከልክ በታች እንዲሁም ደግሞ የወረደም አይደለም። መካከል ላይ عادل ፍትሃዊ የሆነ ሃይማኖት ነው። خيار ምርጫን መሰረት ያደረገ ነው። ለሰው ልጅ በስራው ላይ ምርጫ ሰጥቶታል። የሰው ልጅ በሚያደርገው ጽድቅና ኃጢአት ላይ አላህ سبحانه وتعالى ምርጫ ሰጥቶታል። ያ ማለት ይሄ ነው መልካሙ፣ ይሄ ነው መጥፎ ብሎ አስመርጦታል። እና መልካሙን ምረጥ፣ ይህን ከመረጥክ ጀነትን ታገኛለህ፣ ክፉውን እንዳትመርጥ፣ እሱን ከመረጥክ ደግሞ ወደ እሳት ትሄዳለህ ብሎ ገልጾለታል። فليس فيه غلو ولا شطط لجانب على جانب ولا فيه يعني تسيب وانحلال. قال الله تعالى: وكذلك جعلناكم أمة وسطا لتكونوا شهداء على الناس ويكون الرسول عليكم شهيدا። ኢስላም ከልክ በላይ ወሰን የሚያለፍ አይደለም። ልክ እንዲሁ ደግሞ በጣም የወረደ አይደለም፣ መካከል ላይ ያለ ነው። አላህ በቁርአን ላይ ሲናገር ልክ እንዲሁ መካከለኛ ትውልድ አደረግኳቸው እያለ ይናገራል። በሰዎች ላይ መስካሪ ትሆኑ ዘንድ መልእክተኛውም የትንሣኤ ቀን በእናንተ ላይ ይመሰክራል ይላል። وقال النبي صلى الله عليه وسلم፣ ነቢ صلى الله عليه وسلم ምን አሉ? إن الدين يسر ولن يشاد أحد إلا غلبه فسددوا وقاربوا وأبشروا واستعينوا بالغدوة والروحة وشيء من الدلجة. وتسعا أنه دين المصالح البشرية جمعاء ولا يتعلق بفئة جنسية أو فئة أرضية أو فئة طبقية، بل هو دين شامل لمصالح الدنيا والآخرة. قال الله تعالى: يا بني آدم خذوا زينتكم። እንግዲህ ሌላኛው ነገር ኢስላም ለየት የሚያደርገው ምንድን ነው? ለሰው ልጅ የሚጠቅመውንና የሚበጀውን ይዞ የመጣ የሆነ ሃይማኖት ነው። አጠቃላይ ሁሉንም ጥቅልል አድርጎ አንድ ጎንን ብቻ ይዞ የመጣ አይደለም። ለምሳሌ ከአምላክ ሕዝብ ጋር ዝም ብለህ አምልክና ሂድ ብሎ ምድራዊ ህይወቱን ትውት ያደረገበት አይደለም። ምድራዊ ህይወቱን እንዴት እንደሚመራ አስተምሮታል። ወይም ምድራዊ ህይወትን ብቻ አስምሮልህ ከአምላክ ጋር እንዴት ማስተሳሰር እንዳለብህ፣ እንዴት እርሱን መንገድ ማወቅና ማምለክ እንዳለብህ ሳያሳይህ የተወ አይደለም። ሁሉንም ጥቅልል አድርጎ የመጣ ነው። ولا يتعلق بفئة جنسية፣ ይህን ዝም ብሎ አንድ ሰው ከሚስቱ ጋር እንዴት መኖር እንዳለበት ብቻ ትዳርን አስምሮ የተወ አይደለም። እሱንም ይዳስሳል። ከሰዎች ጋር እንዴት እንደምትኖር ይዳስሳል። ንግድን ይገባና ልክ እንዲሁ ስለ ገንዘብህ እንዴት ማድረግ እንዳለብህ ይዳስሳል። ስለ ቀጣዩ ዓለም ይዳስሳል። ልክ እንዲሁ ደግሞ ከአምላክ ጋር እንዴት መተሳሰር እንደምትችል ያን ሁሉ የዳሰሰ ሃይማኖት ነው። أو فئة يعني أرضية ወይንም ስለ ምድራዊ ህይወት ዝም ብሎ ብቻ የሚያወራ አይደለም። ገብቶሃል? بل هو دين شامل لمصالح الدنيا والآخرة፣ የዱንያንም የአኺራንም የሁለቱንም ዓለም የሚበጅ ጥቅሞችን የሚጠቅሙ ነገራቶችን ለሰው ልጆች ጥቅልል አድርጎ የያዘ ሃይማኖት ነው። አላህ ምን ይላል? يا بني آدم خذوا زينتكم عند كل مسجد وكلوا واشربوا ولا تسرفوا إنه لا يحب المسرفين ይላል። እናንተ የአደም ልጆች ሆይ መዋቢያችሁን ወይንም መሸለሚያችሁን ያዙ በሁሉም መስጅድ ይላል። وكلوا واشربوا ብሉ ጠጡም ይላል። ولا تسرفوا አታባክኑ ይላል። ያው የሰው ልጅ በሚያካብታቸው ጸጋ ላይ ምን ማድረግ እንዳለበት፣ እንዴት መመገብ እንዳለበት ያስተምርለዋል። ብላ ጠጣ፣ ነገር ግን አታባክን እያለ ያስተምራል። ልክ እንደሆነ መዋቢያ እንዲያስብ መስጅድ ስትሄድ ጊዜ ጠሃራ ሁነህ ንጹህ ሁነህ ለመስገድ ከጌታ ከአላህ ፊት ቅረብ ይላል በአንድ አንቀጽ ላይ። ስለዚህ ከአምላክም እንዴት እንደምታመልክ እንዲሁም ደግሞ ህይወትህ እንዴት እንደምትመራ ስትበላ ስትጠጣ ከማባከን እንደሌለብህ ገብቷቸዋል፣ በልክ ማድረግ እንዳለብህ ያስተምራል በዚሁ አንቀጽ ላይ። إنه لا يحب المسرفين እርሱ አምላካቸው አላህ አባካኞችን አይወድምና ይላል። قل من حرم زينة الله التي أخرج لعباده والطيبات من الرزق قل هي للذين آمنوا في الحياة الدنيا خالصة يوم القيامة እያለ ይናገራል። قل በል من حرم زينة الله የአላህን የፈጠራትን መዋቢያ ነገር ማን ነው እርም ያደረገው? التي أخرج لعباده ያቺ ለባሮቹ ያወጣላቸው የፈጠረላቸው ይሆናል። والطيبات من الرزق እንዲሁም ከሲሳይ ጥሩዎቹን ማን ነው እርም ያደረገው? قل በል هي للذين آمنوا في الحياة الدنيا እርሷ እነዚያ ላመኑትም ነች፣ በምድራዊ ህይወታቸው ላይ ላካዱትም ነች። ልብ በሉ፣ በምድራዊ ጸጋ ላይ አላህ سبحانه وتعالى እርሷ ማን ባሮቼን የከለከለ እርም ያደረገባቸዋል? ባሮቼ ሲል አማኝ ካዱ ይገባል። ገብታችኋል? እነሱም ባሪያዎቹ ናቸውና እርሷ በምድራዊ ህይወታቸው ለአማኞችም ለካሃዲዎችም እንደሆነ ከገለጸ በኋላ خالصة يوم القيامة እርሷ ግን የትንሣኤ ቀን ለእነዚያ ላመኑት ለብቻቸው ነች፣ ወይንም እነርሱ ያቺ ለእነርሱ ብቻ ነች እያለ ይነገራል። قل هي للذين آمنوا في الحياة الدنيا خالصة يوم القيامة፣ እርሷ ለእነዚያ ለአመኑትም ነች በምድራዊ ህይወት አለ። ለአመኑትም ሲል ከሃዲዎችን የሚያጠቃልላል። መጀመሪያ እነሱን ገልጻቸዋልና خالصة يوم القيامة፣ የትንሣኤ ቀን ግን ለእነርሱ ላመኑት ብቻ ነች። كذلك نفصل الآيات لقوم يعلمون። ስለዚህ አሁን እዚህ አንቀጽ ላይ የተፈለገው ምንድን ነው? እዚህ አርዕስት ላይ አላህ ስለ ምድራዊ ህይወት ብቻ ተናግሮ የሚተው አይደለም። ስለ ቀጣዩ ዓለም ይናገራል። ስለ ምድራዊ ህይወትም ሁሉንም የሚዳስስ የሆነ እምነት አድርጎ ነው ያወረደው። አያችሁ፣ ለሰው ልጆች ምድራዊ ህይወታቸውንም የቀጣዩን ዓለማቸውንም እንዴት እንደሚመሩ አድርጎ ያወረደ ነው። ነቢያችን صلى الله عليه وسلم ምን አሉ? كلوا واشربوا وتصدقوا፣ ብሉ ጠጡ፣ ምጽዋትንም አድርጉ አሉ። والبسوا ልበሱ፣ ما لم يخالطه إسراف ولا خيلاء፣ ማባከንና መኩራት እስካልተቀላቀለው ድረስ ብሉ ጠጡ ልበሱ ብለው ምጽዋትንም አድርጉ ብለው ተናግረዋል ማለት ነው። እንግዲህ የሰው ልጅ በገንዘቡ ምን ማድረግ እንዳለበት ለምድራዊም ለቀጣዩም ዓለም የገሰጹበት ነው። አንደኛ ብሉ ጠጡ አሉ። ይሄ የት ነው? ስለ ምድር ነው። وتصدقوا ምጽዋትንም አድርጉ አሉ። ይህ ደግሞ ለቀጣዩ ዓለም የምትሰራው መልካም ስራ እያመላከቱ ነው። والبسوا ልበስም አሉ። ይሄ ለምድርህ ነው። ما لم يخالطه إسراف ولا مخيلة። ያን ስታደርግ ግን ሁለት መስፈርትን መሰረትን አስቀመጡልህ፣ አስል አስቀመጡልህ። እንዳትኮራ አሉ። ምን ስታደርግ? ስትበላና ስትለብስ ስትጠጣ በሰዎች ላይ ተንጠባረህና ኮርተህ መሆን የለበትም። من غير إسراف ሳታባክን፣ أو مخيلة ወይንም ሳትኮራ አሉ። እሺ፣ 10ኛው أنه دين يحث على كل خير። ሌላኛው እስልምና ማንኛውንም መልካምን ነገር እንድትሰራ የሚያነሳሳ የሆነ ሃይማኖት ነው። وينهى عن كل شر፣ ከመጥፎ ነገሮች ሁሉ የሚያቅብና የሚከለክል ሃይማኖት ነው። يعلم أعظم الآداب፣ ትልቁን የስርዓት አይነት ያስተምራል። وينهى عن أدنى الشرور والفساد፣ ከመጥፎ ነገራቶች ደግሞ ጥቂቷንም ብትሆን እንኳን ይከለክላል፣ ጥፋትን ይከለክላል። ويحث على الإيجابية وينهى عن الخرافات والخزعبلات، فهو دين يحث على الفعالية في علاقة الإنسان بربه وعلاقته بنفسه وغيره። እንግዲህ ኢስላም የሰው ልጅ ከጌታው ጋር ያለውን ትስስር ያስተምራል። እንዲሁም ከሰዎች ጋር ያለህን ትስስር ያስተምራል። ከራስህ ጋር ሊኖርህ የሚገባን ትስስር ያስተምርሃል። ሰው ራሱ እንዴት ማነጽ እንዳለበት፣ እንዲሁም ደግሞ ከጌታው ከአላህ ጋር እንዴት አድርጎ እንትን ማለት መተሳሰር እንዳለበት፣ እንዲሁም ከፍጥረታቶች ጋር እንዴት መተሳሰር እንዳለብህ ያስተምራል። ከራስህም ጋር ተስማምተህ፣ ከሰዎችም ጋር ተስማምተህ፣ ከፈጣሪም ጋር እንዴት ተስማምተህ እንደምትኖር ስርዓትን እየቀረጸልህ የሆነ ሃይማኖት ነው ኢስላም ማለት ነው። وأن هذه الإيجابية تنعكس آثارها على نفس المؤمن وعلى من حوله، فيدفعه إلى إفراغ طاقة الإيمان في العمل الإيجابي للبناء. فالمؤمن ليس بعيدا عن الواقع ولا منعزلا عن الناس ولا رجلا مثاليا في نظرته أو راهبا في صومعته، وإنما هو رجل الحركة المتفاعلة المتأثرة في ذات نفسه وفي من حوله من الناس، وبذلك تقوم عمارة الأرض ويكثر العمل الصالح. قال الله تعالى: وقل اعملوا فسيرى الله عملكم ورسوله والمؤمنون ستردون إلى عالم الغيب والشهادة فينبئكم. وقال الرسول صلى الله عليه وسلم: المؤمن القوي خير وأحب إلى الله سبحانه وتعالى من المؤمن الضعيف. የአላህ መልክተኛ ነቢያችን صلى الله عليه وسلم ምን አሉ? ጠንካራ አማኝ እንግዲህ የኢስላም የሚለን ምንድን ነው የሚያዘው? የሆነ መስጂድ ውስጥ ብቻ ሆነ አላህ እንድትገዛ ብቻ አይደለም። ሃይማኖት ሲባል ጊዜ ብዙ ሰው የሚያስበው ምንድን ነው? በቃ መስጂድ ውስጥ ነው አምላክህን አምልከህ ውጭ ስትወጣ ጊዜ ራስህን life የምትኖር لا፣ እንደዛ አይደለም። መስጂድ ውስጥ ነህ እንዲህ አንድ መስጂድ ውስጥ በምትሆን ጊዜ እንዴት አምላክህን ማምለክ እንዳለብህ፣ ከአምላክ ጋር እንዴት መተሳሰር እንዳለብህ ያስተምርሃል። ውጭ ላይ ቤተሰብህ ጋር ስትሆን ቤተሰብህን እንዴት መምራት እንዳለብህ፣ ጓደኞችህ ጋር ሰዎች ጋር ስትገናኝ እንዴት አድርገህ የጓደኞችህን ሐቅ መጠበቅና ከእነርሱ ጋር እንዴት ተወዳጅ መሆን እንደምትችል፣ ልክ እንዲሁ ደግሞ ከነጋዴዎች ጋር ስትገናኝ እንዴት አድርገህ ገንዘብህን በሐላል መንገድ ከሐራም መንገድ እንዲሁም ርቀህ መስራት እንዳለብህ ያስተምራል። በሁሉም የህይወት ዘርፍ የሚያስተምር የሆነ ሃይማኖት ነው። በሁሉም ዘንድ የአምላክን ትእዛዝ የጠበቀ ሰው ደግሞ ከእነርሱ ዘንድ ያኔ ስኬታማነትና ተወዳጅነትን የሚያተርፍ መሆኑን ያንን መሰረት አድርጎልህ ነው ኢስላም የሚያዝህ። ነቢ صلى الله عليه وسلم ምን አሉ? المؤمن القوي ጠንካራ አማኝ خير በላጭ ነው፣ وأحب إلى الله ወደ አላህ ተወዳጅ ነው፣ من المؤمن الضعيف ከደካማ አማኝ ማለት ነው። ማለት ጉልበትን እያለ አይደለም። የሆነ ስፖርት ስለሰራ ፍርጥም ስላልክ لا፣ ያን አይደለም። መልካምን ሀሳቢና መጥፎ ሀሳቢ የሚባል ነገር አለ። መልካምን የሚያስብ የሆነ ጠንካራ አማኝ ከደካማ አማኝ በላጭ ነው አላህ ዘንድ። وفي كل يعني خير፣ በጠንካራውም በደካማውም ግን መልካም ነገር አለ አሉ ነቢ صلى الله عليه وسلم አማኝ በመሆኑ ሰውዬው። واحرص على ما ينفعك አሉ፣ በሚጠቅምህ ነገር ላይ ጉጉት ይኑርህ አሉ። ጓጓ። واستعن بالله በአላህ ብቻ ታገስ፣ ولا تعجز አትስነፍ አሉ።
ነቢ ስ ሰለም። وإن أصابك شيء የሆነ አደጋ ነገር ቢደርስብህ فلا تقل አትበል لو أني فعلت كان كذا وكذا ولكن قل قدر الله وما شاء فعل። እንዲህ አድርጌ በነበር እንዲህ ይሆን ነበር፣ እንዲህ ባላደርግ እንዲህ አይሆንም አትበል። ይሄ የሰነፎች መገለጫ ነው። ነገር ግን ይህ አላህ ስብሐነ ወተዓላ የቀደረው وما شاء فعل እርሱ የሻንም ሰራ ብል فإن لو تفتح عمل الشيطان ምን ነው ይሄን ባደርግ ኖሮ እንዲህ አይሆንም ነበር የሚለው ንግግር የሰይጣንን ስራ የሰይጣንን ሀሳብ በእናንተ ላይ ይከፍታልና ብለው ተናገሩ ማለት ነው። ይህን ይመስላል ጀማዓ። ነገ ኢንሻአላህ ما هي دعوة الإسلام የእስልምና ጥሪ ምንድን ነው የሚለውን እንመለከታለን። ከዚህ በኋላ ነው እንግዲህ የእስላም ጥሪ ምን እንደሆነ የሚገልጸውን የምናይበት። እሺ።
ሰላም አለይኩም። እሱ
ወአለይኩም ሰላም።
እንዴት ነህ?
ደህና አልሐምዱሊላህ።
የሆነ ጥያቄ አለኝ። እህቴ ሰውነቷ ላይ የሆነ ቁስል ነገር አለ መላ አካሏታ።
አላህ ይሽራት፣ አላህ ይሽራት። እሺ።
አሚን ኢንሻአላህ። ብዙ ነገር ሞክራለች፣ እንትን አልዳንላትም። ውሃ አይወድም። እሷ ደግሞ ባለትዳር ናት። ጀናባ ምናምን እንዴት ነው የምታደርገው?
እሺ።
ለሶላት?
ልነግርሽ ነው። ለዚህ መልስ አላህ ተናግሯል። አብሽር። يقول الله سبحانه وتعالى وإن كنتم جنبا فاطهروا وإن كنتم مرضى أو على سفر أو جاء أحد النساء فلم تجدوا ماء فتيمموا صعيدا طيبا فامسحوا بوجوهكم وأيديكم منه። አላህ ምን አለ? وإن كنتم جنبا አለ፣ ጀናባ ብትሆኑ አለ። ያ ማለት ባልና ሚስት ግንኙነት ቢያደርጉ ወይንም ሰውየው እንቅልፉን ተኝቶ በህልሙ የዘር ፈሳሽ ቢያይ ምንድነው ማድረግ ያለበት? فاطهروا ተጽዳዱ፣ ተጥራሩ አለ። ያ ማለት ሻወር እንዲወስዱ ማለት ነው። እሺ ከታመመችስ የሚለውንም እዚሁ ጋር ተናገረው። وإن كنتم مرضى ከታመማችሁ ግን አለ፣ أو على سفر ወይንም ጉዞ ላይ ሆናችሁ ውሃ በሌለበት ስፍራ ከሆናችሁ፣ أو جاء أحد منكم من الغائط أو لامستم النساء فلم تجدوا ماء أو لامستم النساء أو جامعتم النساء ወይንም አንድ ሰው ሚስቱን ተገናኝቶ فلم تجدوا ماء ውሃ ካላገኛችሁ ወይንም ከታመማችሁ ምን አድርጉ አለ? فامسحوا بوجوهكم فتيمموا صعيدا طيبا ንጹህ በሆነ አፈር ተየሙም አድርጉ አለ። እንዴት ነው የምናደርገው? እዛው ተናገረ። فامسحوا بوجوهكم وأيديكم منه ከዚያ ንጹህ በሆነው አፈር በእርሱ ፊታችሁንና እጆቻችሁን ከላይ መዳፎቻችሁን አብሰዋል። ስለዚህ ምን ታደርጋለች እህትሽ? ምን ታደርጋለች እህትሽ? ንጹህ አፈር ቤት ታመጣና ግንኙነት አድርጋ ከሆነ ከባሏ ጋር በውሃ ብትታጠብ ሰውነቷ ላይ ችግር የሚፈጥርባት ከሆነ በዚያ በአፈር ተየሙም ታደርጋለች። እንዴት ነው አደራረጉ? በደንብ ተመልከች። ቢስሚላህ ትልና በመዳፏ እንደዚህ አፈሩን ትመታዋለች። ከዚያ በኋላ ፊቷ እንደዚህ ታብሳለች። ከዚያ በኋላ ይህን እጇን ከላይ በኩል በዚህ እንደዚህ ታብሳለች። እዛ ይሄኛውን እንደዚህ ታብሳለች። እንደዚህ ግን አታደርግም። እሺ፣ እንደዚህ አታደርግም። እና ፊቷና እጇን ካበሰች ይበቃል ማለት ነው። ገብቶሻል እህታችን?
ገብቶኛል። አመሰግናለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም። ሰላምክ እንዴ? ሰለምክ?
እንዴ መቼ ከፍሬ ቆየ እኮ።
አሪፍ ነው፣ አሪፍ ነው፣ አሪፍ ነው።
ዛሬ ቁርአን የለም እንዴ?
ቁርአን ልቀራ ነው። ልቅራ?
አዎ ደስ ይለኛል፣ አዳምጣለሁ። ወንድም።
አየሽ፣ እቀራለሁ። አብሽር። بسم الله الرحمن الرحيم. كاف ها يا عين صاد. ذكر رحمة ربك عبده زكريا إذ نادى ربه نداء خفيا. قال رب إني وهن العظم مني واشتعل الرأس شيبا ولم أكن بدعائك رب شقيا. وإني خفت الموالي من ورائي وكانت امرأتي عاقرا فهب لي من لدنك وليا يرثني ويرث من آل يعقوب واجعله رب رضيا. يا زكريا إنا نبشرك بغلام اسمه يحيى لم نجعل له من قبل سميا. قال رب أنى يكون لي غلام وكانت امرأتي عاقرا وقد بلغت من الكبر عتيا. قال كذلك قال ربك هو علي هين وقد خلقتك من قبل ولم تك شيئا. قال رب اجعل لي آية. قال آيتك ألا تكلم الناس ثلاث ليال سويا. فخرج على قومه من المحراب فأوحى إليهم أن سبحوا بكرة وعشيا. يا يحيى خذ الكتاب بقوة وآتيناه الحكم صبيا وحنانا من لدنا وزكاة وكان تقيا وبرا بوالديه ولم يكن جبارا عصيا وسلام عليه يوم ولد ويوم يموت ويوم يبعث حيا. واذكر في الكتاب مريم إذ انتبذت من أهلها مكانا شرقيا فاتخذت من دونهم حجابا فأرسلنا إليها روحنا فتمثل لها بشرا سويا. قالت إني أعوذ بالرحمن منك إن كنت تقيا. قال إنما أنا رسول ربك لأهب لك غلاما زكيا. قالت أنى يكون لي غلام ولم يمسسني بشر ولم أك بغيا. قال كذلك قال ربك هو علي هين ولنجعله آية للناس ورحمة منا ولنجعله آية للناس ورحمة منا وكان أمرا مقضيا. فحملته فانتبذت به مكانا قصيا. فأجاءها المخاض إلى جذع النخلة قالت يا ليتني مت قبل هذا وكنت نسيا منسيا. فناداها من تحتها ألا تحزني قد جعل ربك تحتك سريا. وهزي إليك بجذع النخلة تساقط عليك رطبا جنيا. فكلي واشربي وقري عينا فإما ترين من البشر أحدا فقولي إني نذرت للرحمن صوما فلن أكلم اليوم إنسيا. فأتت به قومها تحمله قالوا يا مريم لقد جئت شيئا فريا. يا أخت هارون ما كان
سوء وما كانت أمك بغيا؟ فأشارت إليه. قالوا كيف نكلم من كان في المهد صبيا؟ قال إني عبد الله آتاني الكتاب وجعلني نبيا وجعلني مباركا أينما كنت وأوصاني بالصلاة والزكاة ما دمت حيا وبرا بوالدتي ولم يجعلني جبارا شقيا. والسلام علي يوم ولدت ويوم أموت ويوم أبعث حيا. ذلك عيسى ابن مريم، ذلك عيسى ابن مريم قول الحق الذي فيه يمترون. ما كان لله أن يتخذ من ولد سبحانه، إذا قضى أمرا فإنما يقول له كن فيكون. وإن الله ربي وربكم فاعبدوه، هذا صراط مستقيم. فاختلف الأحزاب من بينهم، فويل للذين كفروا من مشهد يوم عظيم. أسمع بهم وأبصر يوم يأتوننا، لكن الظالمون اليوم في ضلال مبين. وأنذرهم يوم الحسرة إذ قضي الأمر وهم في غفلة وهم لا يؤمنون. إنا نحن نرث الأرض ومن عليها وإلينا يرجعون. واذكر في الكتاب إبراهيم إنه كان صديقا نبيا. إذ قال لأبيه يا أبت لم تعبد عنك شيئا يا أبت